እንዲህ ያለው ክርክር ይላል መጽሐፉ ላይ፣ እንዲህ ያለው ክርክር ወደ ሃይማኖትም ተሻግሮ አንዳንድ ሃይማኖቶች ለምሳሌ ፕሮቴስታንት ከሌሎች ከካቶሊክ፣ እስልምና፣ ኦርቶዶክስ፣ ኮንፊሽየስ ከመሳሰሉት ጋር ሲነጻጸር የዲሞክራሲን ስርዓት ለመገንባትና ለማጽናት የተሻለ እንደሆነ በመከራከሪያነት ይቀርብ ነበር ይላል። ከዛ ስለ ኦርቶዶክስ እና እስልምና ሃይማኖቶች ስለ ገንዘብ፣ ከገንዘብ ጋር በተገናኘ፣ ስለ ድሆችን መርዳት ምናምን ከእሱ ጋር በተገናኘ ያለውን ነገር ያብራራና መጨረሻ ላይ ምን ብሎ ነው የሚደመድመው? የኃጢአት ምንጭ ገንዘብ የኃጢአት ምንጭ ተደርጎ ሲታሰብ ራስን ከሀብት በማራቅ ሙሉ ጊዜ ለፈጣሪ መስጠት እንደ ጽድቅ ይቆጠራል። በአማኞችም ዘንድ ሀብታም መሆን ገሃነም ሊያስወረውር፣ ድሃ መሆን ደግሞ ወደ መንግስተ ሰማይ ያስወርሳል ተብሎ ስለሚታመን እንዲህ አይነቱ እምነት ለብልጽግና የሚደረግ ጉዞ እጅግ ፈታኝ መሆኑ
አንቀጽ ስንት ላይ ነው? Sorry፣ አንቀጽ ስንት ላይ ነው?
ገጽ 168፣ ከዛ ደግሞ ሂደ 171 እና 172 ላይ።
No፣ አንቀጹን የብልጽግና ማኒፌስቶ ነው የምታነበው?
እንደዚህ ነው የሚለው document ኡ፣ የፖለቲካ ብልጽግናን የማረጋገጥ ትልምና ፈተናዎች ይላል። ጥር 2012 ነው የታተመው።
እኔ የብልጽግና ማኒፌስቶ ላይ የምታነብ መስሎኝ እኮ ላነብ ነበር።
I think ከማኒፌስቶ ጋር የተገናኘ ይመስለኛል። የፖለቲካ ብልጽግናን የማረጋገጥ ትልምና ፈተናዎች።
ኃጢአት ምናምን ይላል።
Yeah፣ ገንዘብ ኃጢአት ነው ምናምን ነው። ሃይማኖቶቹ ገንዘብን ከኃጢአት ጋር ስለሚያያይዙት፣ እነዚህ ሃይማኖቶች ካቶሊክ፣ እስልምናና ኦርቶዶክስ ገንዘብን ከኃጢአት ጋር ስለሚያገናኙት ለእኛ ለብልጽግና አደገኞች ናቸው፣ አስቸጋሪዎች ናቸው ይላል። በተወሰነ መልኩ የፕሮቴስታንት እምነት ለዚህ ቅርብ ነው፣ ይሻላል ይላል። ይህንን ነው የሚለው። ስለዚህ እያንዳንዱ የምታዩት መስጊድ ፈረሳ፣ እያንዳንዱ ቤተክርስቲያን ላይ የሚደረገው attack የመንግስት ፖሊሲ ነው። እኔ አይደለሁም ያልኩት፣ ራሳቸው ያሉት ነው። ሌላው ደግሞ አለፍ ልበልና ቅድም የተነሳ ነገር አለ። ከዚህ በፊት የወጣ የኦሮሞ Studies Association ያሳተመው ሌላ ጽሁፍ አለ። አሰፋ ጃለታ የሚባሉ ፕሮፌሰር አሰፋ ጃለታ የኦሮሞ Studies Association መስራች የነበሩ ናቸው እና እሳቸው ስለ እስልምናና ስለ ክርስትና የሚናገሩት አለ። Oromo Studies Association ማለት እንደ think tank ነው። እንደ ይሄ policy document ኦችን የሚያወጣና ብዙ የኦሮሞ እነ ጃዋር የነበሩበት፣ እነ ሕዝቅኤል ጋቢሳ እና ታዋቂ የኦሮሞ elite ኦች የነበሩበት ነው። ምን ይላሉ እሳቸው ደግሞ ገጽ 4 ላይ document ኣቸው ምንድን ነው የሚለው? "The Concept of Oromummaa and Identity Formation in Contemporary Oromo Society" ይላል። 2007 ዓመተ ምህረት ላይ የወጣ አዲስ የኦሮሞ የማታገያ document ነው። እሳቸው የሚሉት ምንድን ነው? ኦሮሞ በገጽ 4 ላይ ነው ይህንን ደግሞ የምታገኙት። ኦሮሞ በአንድ ጊዜ ቆይ እንትን ላድርገው፣ ላንብብላችሁ ቃል በቃል ምን እንደሚል። Okay፣ ገጽ 4 ላይ "Unity, Diversity Nationalism" የሚለው chapter ላይ ምን ይላል? The profiteers የሚላቸው አሰፋ ጀለታ የሀበሻዎቹን፣ ሀበሻ የሚባለው ሰሜናውያን አማራውንና በተወሰነ መልኩ ደግሞ ትግሬዎቹን፣ have employed a divide and conquer strategy by exploiting religious and regional differences among the Oromo people. Since the Turks, the Arabs, Habesha, and Europeans impose both Islam and Christianity on Oromo ይላል። ኦሮሞ ላይ ክርስትናንና እስልምናን የጫኑት ሀበሾች፣ ቱርኮችና አረቦች ናቸው ነው የሚለው። ይሄንን ያለው የጉምቱ የሆነው የኦሮሞ አሳቢ፣ የኦሮሞ ፖለቲካ በጣም ከነ መሐመድ ሀሰን ቀጥሎ ስሙ የሚጠራው ፕሮፌሰር አሰፋ ጃላታ ነው። በጣም የታወቀ ፕሮፌሰር ነው፣ University of Tennessee አሜሪካ ውስጥ። ስለዚህ በዚህ ነው መታየት ያለበት። ይሄ ዝም ብሎ ለማደናገር መሞከር። ደስ የሚለው የኦሮሞ ፖለቲከኞች ቴዲ ምን መሰለህ፣ ሁሉን ነገር ጽፈውታል። እያንዳንዱ የሚያደርጉት ነገር በሙሉ ተጽፎ የተቀመጠ ነው። ሁሉን ተናግረውታል። ሽመልስ አብዲሳ ተናግሮታል። ይሄንን አብይ አህመድ አንዳንዴ እያመለጠው ይናገራል። ኦርቶዶክስ ምናምን ይላል። ለምሳሌ አብይ አህመድ የኢትዮጵያ ኦርቶዶክስ ምናምን ብሎ እንኳን አይጠራልም። ይሄ የሚያሳየው በቃ ጥላቻ ተኮር የሆነ የመንግስት ፖሊሲ አለ ማለት ነው። ይህን ነው በዚህ ማልፈው። ሌላው ሸኔ ማለት ኮሬ ነጌኛ ማለት ነው። ቴዲ፣ ሌላ ጊዜ እንዳይምታታብህ፣ ሸኔ ማለት ኮሬ ነጌኛ የሚባለው ቡድን ነው። ስም የሌለው፣ ኃላፊነት የማይወስድ፣ ሸኔ ነኝ ብሎ ራሱን የሚጠራ አካል ሰምተህ ቃል የለም። That means ሸኔ የሚባለው እንትናን የገደለው ማለት ነው። ባቲ ኡርጌሳን የገደለው ቡድን ማለት ነው። ኮሬ ነጌኛ የሚባለው እና ወሎ አብዱ የሚመሩት ማለት ነው። የኦሮሚያ ፖሊስ ኃይል የሚመራው ማለት ነው። አፋኙና ገዳዩ ቡድን እና አብይ አህመድ የሚያውቁት ሮይተርስ ያጋለጠው ቡድን ማለት ነው። በዛ ይታሰብ። ሌላው አንድ ወንድማችን ቅድም መክረን ሞክሮ በጣም በጣም ገረመኝ። አንዳንድ ጊዜ መቼም ምክርና ቡጢ ለሰጪው ቀላል ነው ይባላል።
አንደኛ ደግሞ ከየት angle ሆነን መምከር እንደምንፈልግ እሱ በጣም በጣም እንትን ነው። አንዳንዴ እንጋለጣለን። እንደው ለመምከር ስንሞክር የምንጋለጣት ነገር አለች። መነሻህን ኢትዮጵያ አድርገህ መዳረሻህን አብይ አህመድ ስታደርግ ግልጽ ነው። አብይ አህመድን ጭራቅ የምትሉ እና አብይ አህመድ መልአኩ፣ አብይ አህመድ ፖሊሲ አስፈጻሚው፣ አብይ አህመድ የሞተ ሰው የሚንከባከበው ወይስ የሞተ ሰው ላይ ችግኝ የሚተክለው አብይ አህመድ? ይህም ማንም በለው ይህን ሰውዬ ጭራቅ ካልሆነ ጭራቅም አይገልጸውም እኮ። እሱን እንዴት እንዴት ላላቸው አይባልም፣ አይባልም፣ ነውር ነው። እኔ ለእንደዚህ ለሚያስቡ ሰዎች ቴዲ ምክር አለኝ። በኢትዮጵያዊነት ነው የምንሳተፈው የምትሉ ሰዎች ከአማራ ፖለቲካ እጃችሁን አንሱ። ምንም ጸብ የለውም። አማራ ከኢትዮጵያ ጋር ምንም ጸብ የለውም። ምንም ጸብ የለም። ሌላ አጀንዳ ከሌላችሁ በስተቀር ይኸውላችሁ ማድረግ ያለባችሁ መሰላችሁ፣ ኢትዮጵያ አሁን የብሔር ብሔረሰቦች ሀገር መሆኗን የመጀመሪያ ማመን ነው። ይሄ አልፏል። አሁን እሱ ይሄ ድሮ ኢትዮጵያ ምናምን ዜግነት ምናምን እርሱት፣ እሱ የለም። ስለዚህ የሚያስፈልገው ለዚህ ቡድን ምን መሰለ፣ በብሔር ብሔረሰቦች ሀገር ውስጥ በዜግነት መኖር ብፈልግ እንዴት ልኑር? ስለሱ ማሰብ ነው የሚያስፈልገው። ቅድም ለምሳሌ ወንድሜ አንተነህ ያመጣው ሀሳብ ነበር፣ cooperative federalism ያለው። ብዙ አይነት ፌዴራሊዝም system ኦች አሉ። እንዲህ አይነት የቡድን መብትና የግለሰብን መብት አሰናስለው ሊሄዱ የሚችሉ ስለ እነሱ ማውራት እያለ እዚህ ላሉ አራት የአማራ እንትኖች የተለየ መካሪ መስሎ መምጣት ነውር ነው፣ ነውር ነው፣ ነውር ነው። ራስን ማጋለጥ ነው። እዚህ ያሉት በጣም በጣም ብዙ ብዙ አዋቂዎች ናቸው። እዚህ ያሉት የአማራ እንትኖች ይሄን እኔ በእርግጠኝነት ነው የምነግራችሁ። የአማራ ብሔርተኛ ሆነን አይደለም የተወለድነው። ስንወለድ ፖለቲካ ነው የአማራ ብሔርተኛ ያደረገን። የአማራ ላይ የደረሰው ግፍ ነው የአማራ ብሔርተኛ ያደረገን። አማራ ላይ የደረሰው መሳደድ ነው የአማራ ብሔርተኛ ያደረገን። የምንናገረው ነገር በጠንቅቀን ነው የምናውቀው። እስክንድር ነጋ ከእስክንድር ነጋ በላይ ስለ ዜግነት የታገላለ tell me። እስክንድር ነጋ የስልጤዎች ቤት ፈረሰ ብሎ እኮ ሄዶ እኮ ከአብይ አህመድ ፖሊስ ጋር እኮ የታገለ ሰው እኮ ነው። እሱ ዛሬ ወደ አማራ ትግል ሲመጣ ስታይ በቃ የአማራ ችግር የሚፈታው በአማራዎች እንደሆነ አማራዎች ገብቷቸው ተሰባስበው እየታገሉ ነው። እጃችሁን አንሱ፣ ሰብስቡ። ምክራችሁ አያስፈልግም። ራሳችሁን ምከሩ መጀመሪያ እንዴት መታገል እንዳለባችሁና አሁን ባለው ምስቅልቅሉ በወጣው የኢትዮጵያ ፖለቲካ ውስጥ ራሱን ፈልጎ ማግኘት አለበት አንድ ሰው። በሽፋን ለመንቀሳቀስ መሞከር ነውር ነው። እና አንድ የመጨረሻ እንትኔ ከብሔር ፖለቲካ በተገናኘ እንደ ብሔር እየተገዳደልን አይደለም ቴዲ ያለ ነው። አሁን እንደ ብሔር ሳይሆን እየተገዳደልን ያለ ነው። ስልጣን ላይ ያለው ኃይል ለሱ ፖለቲካ አደገኛ ነው ብሎ የሚያስበውን ህዝብ ነው እየገደለ ያለ። እንደ ብሔር ብንገዳደል ኑሮ አማራ ወለጋ ላይ ብቻ የተለየ የሚመነጠርበት ምንም አይነት ምክንያት አልነበረም። አርሲ ውስጥ አለ አማራ፣ ሀረርጌ ውስጥ አለ ነበሩ ግድያዎች፣ እዛም አካባቢ politically motivated የሆኑ ግድያዎች። አርባ ጉጉ ላይ እኮ አማሮች ሲጨፈጨፉ ታንክ ነበረ እኮ ብለው እኮ የተረፉ ሰዎች ተናግረዋል። OLF ያኔ ታንክ አልነበረውም። ወይም ደግሞ የኦሮሞ ገበሬ ታንክ እንትን አያደርግም። የምንገዳደለው እንደ ብሔር ነው እየተባለ ይሄ በጣም አደገኛ scenario ነው። ገዳዩ መንግስት ነው። እየገደለ ያለው ስልጣን ያለው መንግስት ነው። ለዚህ ነው የተወሰኑ ቦታዎች አካባቢ ግድያው የሚበረክተው። እመለስበታለሁ በኋላ ይሄኛው ላይ። Thank you.
Thank you። ይሄ ወደ በኋላ ላይ ጊዜ ካገኘሁኝ አንድ ቆየት ያለ ድምፅ አሰማችኋለሁ። እንደ turning point የቱ ጋር እንደጀመሩ ሰዎቹ ይዛችሁ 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 ሸብባቸው ስትይዟቸው መውጫ እንዳጣች እንትን አይናቸው ይፈጣል፣ መልስ ያጣሉ። Okay፣ አማራ ላይ የሐሰት ትርክት ተተርኳል ወይ ስትሏቸው አልተተረከም ይሏቸዋል። ትግላችን ከአማራ ገዢ መደብ ጋር ነው ይሏቸዋል። Okay፣ ከአማራ ገዢ መደብ ጋር ከሆነ ትግላችሁ እነሱ ፊውዳሎች ናቸው። የፊውዳሉን ስርዓት ደግሞ ደርግ አስወግጄዋለሁ ብሏል። ይህን ደግሞ መሬት በመመለስ ሀብት በማከፋፈል አረጋግጧል። ይህን እናንተም ተናግራችኋል። ለምን ወደኋላ ተመልሳችሁ የአማራ ገዢ መደብ ጋር ነው በአንደኛው በ20ኛው ክፍለ ዘመን ከአማራ ገዢ መደብ ጋር ነው የምትሉት ብላችሁ ስጠይቋቸው ትክክለኛ ጥያቄ ነው። አይ predominantly አማራ ማለታችን ሳይሆን predominantly የአማራ ገዢ መደብ አለ። ይሄ እኮ ኦሮሚያ ውስጥም አለ፣ ትግራይ ውስጥም አለ፣ ሌሎች ብሔር ብሔረሰቦች ውስጥም አለ ይላሉ። ንግግሩ ነው ቃል በቃል ብነግራችሁ። Okay፣ እንደዛ ከሆነ የአማራ ገዢ መደብ እናንተ ለምን አላችሁ? አማራ ስለሆኑ ሰዎቹ አማራ ነን ብለው ተናግረዋል ወይ? ተናግረው አያውቁም። እነሱማ አጭበርባሪዎች ስለሆኑ ኢትዮጵያ ነን የሚሉት። Okay፣ ኢትዮጵያ ካሉ እናንተ ለምን ትግላችን ከኢትዮጵያ ገዢ መደብ ጋር ነው ለምን አትሉ? አይን ፍጥጥ አሳያቸው። አይን ፍጥጥ ይላል። ሰዎቹ ኢትዮጵያ ነን ካሉ እንደ ኢትዮጵያ ገዢ መደብ ከሆነ እናንተን brutalize ያደረጉት ትግላችን ከኢትዮጵያ ገዢ መደብ ጋር ነው ለምን ብላችሁ አታደርጉም ይላል ጠያቂው። ጎበዝ ጠያቂ ነው። መልስ የለም። አሁን።
ለምንድን ነው ወደኋላ አንድ የኮሚቴን መንግስት ወይም ደግሞ የደርግን መንግስት ዘለ ተሸንፈዋል የተባለው ንጉሳዊ ስርዓት ጋር ሄደ ሰብስበ አማራ ክልል ፈጥረ ጠቅላላ ትርክቶቹን ሁሉ ወደዛ ማራገፍ የተፈለገበት ምክንያት ምንድን ነው? ያ አይመስላችሁም ወይ? ከግለሰቦች ግድድል፣ ከፖለቲከኞች ግድድል በአንድ ጊዜ ወደ ቡድን ግድድል የከተተ ጥፋቱን ሁሉ ለሆነ ወገን ሰጥቶ ያ አይመስላችሁም ወይ? እና በዚህ ጉዳይ ላይ ነው ማውራት ያለብን። እውነት ማወቅ የሚፈልግ ሰው ይሄ ነው እውነቱ። ከዚህ ውጭ እውነት የለም። በተረፈ ይሄ ልቦለድ አይደለም። በቪዲዮ ያለ ነው፣ በድምፅ ያለ ነው፣ በጽሁፍ ያለ ነው። ከዚህ ውጭ ወሬ የለም። ከዚህ ውጭ ህዝባችን መዳን ካለበት የሽግግር ፍትህ ያስፈልጋል ካልክ መጀመሪያ ለዚህ መፍትሄ መስጠት መቻል አለብን። ይሄ የምናወራው አንደኛ ለመማማር ነው። ሁለተኛ ትርክቱን የፈጠሩ ሰዎች በህይወት ካሉ ግለሰቦች ናቸው፣ የእጃቸውን እንዲያገኙ ነው፣ እንዲቀጡ ነው። ሶስተኛ ተመሳሳዩ አይነት ትርክት ሌላ ህዝቦች ላይ እንዳይተረክ ነው። ምክንያቱም ከ60 ከ70 ከ100 ዓመት በኋላ ምን አይነት ትርክት እንደሚተረክብህ አታውቅም። አየለ የተባለ ታጋይ ይመጣና አደገኛ ትርክት ጽፎልህ ያራግፍብሃል፣ ትገደላለህ፣ ስትሳደድ ትኖራለህ። አሁን አማራዎች እየሆኑ እንዳሉት እንደማለት ነው። ስለዚህ ይሄንን እስቲ በፖለቲካዊ ቋንቋ እናውራ በሚል ነው እኔ በማስረጃ እየነገርኳችሁ ያለሁት። መንግስትም በተደጋጋሚ የሽግግር ፍትህ ያስፈልጋል፣ የሐሰት ትርክት ተተርኳል እያለ ሲያወራ ስለምንሰማው ስለሚሰማ ማለት ነው። እሺ፣ ከአማራ ስትሮንግ ቀጥሎ አንተነህ ነህ። ከዛ ወደ ዩናይትድ አማራ ሄዳለሁ። Tap tap እያደረጋችሁ፣ ክብራትና ክብራን እያደረጋችሁ ላላችሁም ከልብ ነው አመሰግነው። እሺ፣ ዩናይትድ አማራ።
እሺ ቴዳ፣ አመሰግናለሁ። ከጎኔ ያለውን ሀሳብ በማጠናከር ወይም ደግሞ ከእሱ ጋር ተያያዥ የሆኑ ነገሮችን በትንሹ ልንካና ልለፍ። የመሬት ላራሹ movement ን ከተነሳ ያው ከዚ በፊትም እንደሚታወቀው ነው። መሬት ላራሹ movement እኔ በሁለት ነው የማየው። Specifically የሆነን group target አድርጎ attack ለማድረግ ታስቦ የመጣበት case ም አለ። At the same time ደግሞ በትክክልም ፍትሐዊነትን የሚጠይቁ አካላትም ሀሳብ ያለበት ሁኔታ አለ። ለምሳሌ መሬት ላራሹ ከታየ በመላው ኢትዮጵያ ደቡብና ሰሜን ሚድ ምዕራብ ምስራቅ ሚድ በዛን ጊዜ የነበሩ የራሳቸውን ብሔረሰብና ማህበረሰብ የሆኑ landlord ወይም ደግሞ መሬት ጭሰኛ አድርገው የአካባቢያቸውን ሕዝብ ራሱን የሚያሰሩ የሚያስገብሩ ነበሩ። ከሁሉም ብሔረሰብ አማራ በመላው ኢትዮጵያ ተሰራጭቶ ሁሉንም ሲያስገብር ወይም ደግሞ ሁሉንም አሳራሽ ወይም እያሳረሰ ሲያስተዳድር አልነበር። ያንንም አላደረገም። ትርክቱ ግን አሁን አማራ ያልረገጠበት ቦታ ሁሉ ሄደህ እንኳን ብትጠይቃቸው አማራ ድሮ አያቶቼን አስገብሮ አያቶቼን እንደዚህ አድርጎ ነው የሚል። ትርክቱ ለሁሉም ሰርቷል። At same time ደግሞ በአዲስ አበባ እና በመሰል ቦታዎች ላይ ይሄ አንድ ቤት፣ ሁለት ቤት፣ ሶስት ቤት ያለውን ከቤት ጋርም ተያይዞ የእርሻ ቦታ ብቻ አይደለም፣ ቤት ራሱ ሁለት ሶስት የነበራቸው ደህና financially ባለፈውን financial freedom አማራ እንዳይኖረው ተሰርቷል ለረጅም ጊዜ ብያለሁ። የአማራ ማህበረሰብ በዚህ ሰዓት በየትኛው መንግስት ሀብታም ሆኖ ተንደላቆ የኖረበት ጊዜ የለም። አሁን ብትሄድ በጣም ያሳዝናል። ቢያንስ ከ9 ወይም ከውጊያው ከመጀመሩ በፊት ሄጄ ነው የመጣው። በጣም አብዛኞቹ ቦታ ዞር ያለው ብዙ ቦታዎችም ሄጃለሁ። የሆነ የሲሚንቶ ግንብ ቤት እንኳን የሌለበት መንደሮችና ወረዳዎች አሉ። ወደ ገጠር ውስጥ ሄድ ማለት በምንም አይነት ሁኔታ ተዳልቶ ጥቅም ያገኘበት ወይም የተጠቀመበት ጊዜ አልነበረም። ስለዚህ ትርክቱ ግን በመላው ኢትዮጵያ ተንሰራፍቷል ማለት ነው። Specifically ደግሞ እነዚህ ባላባት ምናምን ምናምን የሚባሉ አዲስ አበባ ላይ ትላልቅ ቦታ ቤት የነበራቸውን attack ያደረገ፣ same time ደግሞ ግን ራቅ ብሎ ባሉ ቦታዎች ላይ ፍትሐዊነትንም በሆነ መንገድ ያመጣ ነው። ለምን? መሬት ላራሹ ለሁሉም ስለሰራ ማለት ነው። በዛ ውስጥ ግን ሀሳቡ ሲመጣ የተወሰኑ group ኦችን attack አድርጓል።
በቂ ጊዜ ሰዓት እንሰጣለን። በፌዴሬሽን ምክር ቤት ተመዝግበው የተቀመጡ 87 ብሔር ብሔረሰቦች አሉ። ቆየት ያሉ ቪዲዮዎችን ሳነብ ሳይ የትርክት ፈጣሪዎች በነገራችን ላይ ግለሰቦች ናቸው። አሁንም የምታደምጡ ሰዎች ይሄ እናንተ እነዚህ ከሁለተኛ ክፍል ያቋረጡ የማታ ተማሪዎች ነው የምላቸው። እነዚህ ስለ ግለሰብ ሲወራ እኛ ብለው የሚሰሙ ሰዎች የትርክት ፈጣሪዎች ግለሰቦች ናቸው። ግለሰብ እያላችሁ ስሙ፣ ከታች ያላችሁ comment ላይ ምጽፉ ሰዎች ማለት ነው። ለምንድን ነው እነዚህ ትርክት ፈጣሪዎች ኦሮሞ ገዢ መደብ አለ ይላሉ፣ ትግራይ ገዢ መደብ አለ ይላሉ፣ ብሔር ብሔረሰብ ውስጥ የፊውዳል ስርዓቱን ወይም ደግሞ imperial style ኡ የሚደግፉ ሰዎች አሉ ይሉና ሙሉውን ግን ለምንድን ነው ለአማራ መስጠት የፈለጉት? ለምንድን ነው? ምናልባት የምትገምቱት ነገር አለ? ምንድን ነው? ምክንያቱም okay ካለ ሰዎቹ በሰዓቱ በነበሩበት ጊዜ አማራንን ብለው ተናግሮ አያውቁም። እነሱም እንደሚናገሩት ኢትዮጵያ ነው የሚሉት። ሲያጭበረብሩ ይሏቸዋል። ሲያጭበረብሩ በኢትዮጵያ ስም ነው የሚያጭበረብሩት። Okay፣ በኢትዮጵያ ስም ያጭበርብሩ፣ ጽድቅም ይስሩ፣ ኢትዮጵያ ካሉ የዱላው በትር ለምን እንደ ኢትዮጵያ አያርፍባቸውም? ኢትዮጵያ ገዢ መደቦች ለምንድን ነው ያሉት? ከዛ ወጥተው ሰዎቹ ያላሉትን አማራ ገዢ መደብ ካሉ ምንድን ነው ዋናው አጀንዳው ብለህ ነው የምታስበው?
ልክ አሁን እየሆነ እንዳለው እኮ ነው። አሁን ለምሳሌ ይሄ አሁን ያለው currently ያለው መንግስት በሱ ስልጣን በሱ ተገን ተጠቅመው እንደፈለጉ ኢትዮጵያን የሚያመሰቃቅሉ ሰዎች አሉ። ለምሳሌ ነው፣ በዛ ጊዜ የነበረው አሁን የበላይ የነበረ ተብሎ ወይም በአስተዳደር ላይ ወይም በነገስታቱ ዘመን የነበሩት ከአማራ የተመረጡ ናቸው። ስለዚህ በእነሱ ይሁንታ በእነሱ ፍቃድ ነው እኛን በራሳችንም ዜጎች ቢሆን ስንገዛ ስንተዳደር የነበረው። Same thing ልንገርህ፣ በነገስታቱ ዘመን ፌዴራሊዝም ነበረ ብያለሁ ቅድም። ምንድን ነው የሚደረገው? በየቦታው የራሱ የሆነ ተመርጦ ነገስታት ወይም የጎበዝ አለቃ ይኖራል። እነዛ በየጊዜው ግብር ለንጉሱ ይልካሉ። ልክ አሁንም ክልሎች ለፌዴራል መንግስት እንደሚልኩት ማለት ነው። Normal ጤነኛ የሆነ የአስተዳደር ዘይቤ ነው። ነገር ግን በሰዓቱ ጊዜውንና አስተሳሰቡን ተጠቅመው የተጠቀሙ የተወሰኑ አካላት ይኖራሉ። በዛ ሰዓት ግን ያንን አስተሳሰብ ተጠቅሞ የተጠቀመብህ የራስህ አያት ወይም ወንድምህ ወይም somebody ነው እንጂ በድንበርም በምንም የማትገናኘው ከደቡብ ክልል ርቆ የሚገኘውን አማራ በዚህ blame ልታደርግ አትችልም። በምንም የማትገናኘው።
አሁን የብሔር ፖለቲካ ወይም የቡድን ፖለቲካ ራሱን በቻለ መልኩ የራሱ መገለጫዎች አሉት። ዝም ብለህ የሆኑ group ኦችን ሰብስብ ካልከው በምን እንታገል? Okay፣ ትርክት ያስፈልገናል፣ cause ያስፈልገናል ይለዋል። ስለዚህ cause ለሌላቸው ስብስቦች ወይም ቡድኖች cause ለመስጠት ታስበው ክልል ሶስትን እንደ cause ምንጭ አድርገው ለመጠቀም አስበው ነው። አማራ
እናንተ አምጥቼልሃለሁ። የብሔር ብሔረሰቦች ኢንስቲትዩት ከተቋቋመ በኋላ በደርግ ጊዜ እያንዳንዱን ብሔረሰብ identify ተደረገና እያንዳንዱን ማንነት የነበረውን አስታወሱት። በአንድነት በመተሳሰብ ወይም ደግሞ normally smoothly ሲሄድ የነበረውን ማህበረሰብ no፣ አንተ እንትና ነህ፣ አንተ እንትና ነህ፣ አንተ እንደዚህ ነህ፣ አንተ የራስ ማንነት አለ በሚል አስተሳሰብ መጀመሪያ ከፋፈሉት። ከዛ በኋላ ነው ትርክቱን የሰጡት በጎን ለፖለቲካ እንዲመቻቸው ማለት ነው። ስለዚህ እነዚህ አካላት አማራ ይሄ ህዝብ ከዚህ እስከዚህ ድረስ ከዚህ እስከዚህ ዘመን እንዲህ አድርጎ ገዝቶ ሃይማኖትን እንዳታከብር ቋንቋን እንዳትከተል ይህን ሁሉ አድርጎሃል። ለምን alliance ወይም strategically የአብዛኛውን ደቡብ ወይም የሌላውን ክፍል ድጋፍ ካላገኙ በእነሱ ብቻቸውን ወደ ስልጣንም መቆየትም ቢወጡም መቆየት አይችሉም። ስለዚህ just ድጋፍ ለማግኘት ብቻ ሲሉ የፈጠሩት ትርክት ነው። This is the point በእኔ እምነት ማለት ነው።
Okay፣ መፍትሄውስ ምንድን ነው? አሁን መፍትሄው?
መፍትሄው ነገርኩህ። እነሱ እንደ option ከዛ ለዛ ማህበረሰብ የሰጡት
ከካሳ አሁን ለምሳሌ ካሳ ሰው ስትገል ሰው ስትገጭ ነው። በነገር ላይ ገዢውን መንግስት ያምናል። አውቆም ይሁን ሳያውቁት ይናገራሉ። ካሳ እንሰጣለን ይላሉ። በሐሰት ትርክት ስትገለውና ስታሳደው ለኖርከው ህዝብ እንደ ህዝብ ምን አይነት ካሳ ነው የምሰጠው? ካሳው ምንድን ነው? ካሳ ከተባለ ምንድን ነው የሚሆነው? ካሳ ውስጥ የሚሰጠው ለማን ነው?
Okay እሺ፣ አሁን ልምጣ። የተደረገው ቅድም እንዳልኩ ነው። ወደ ካሳውም እመጣለሁ። ስለዚህ ምን አደረጉት? እኛ አሉና ከዛ በኋላ ደግሞ የመጡት ethno linguistic federalism እንከተላለን፣ ቋንቋ እናስከብራለን፣ ethnically እናደራጃለን አሉ። ነገር ግን ቅድምም ብየዋለው፣ ደቡብ ክልል ለምሳሌ አብዛኛው 50 ምናምን ብሔር ያለበት ነው። አንድ ላይ ነው የታፈነው። Still ሌሎችን ትግራይን ብትሄድ ወደ አምስት አለ፣ ሌላ ቦታም ብትሄድ እንደዛው። ስለዚህ ትክክለኛ ባልሆነ ግን በሚመስል ነው የሸወዷቸው ማለት ነው። እንደ ካሳ ከተባለ አሁን አማራ ይዞ የተነሳው cause አለው፣ ሀሳብ አለው፣ objective አለው። ያንን ያለምንም ቅድመ ሁኔታ ሌላውን ብሔረሰብ፣ ሌላውን ማህበረሰብ እስካልጎዳ ድረስ ተፈጻሚነት ሊኖረው ይገባል። ከዚህ በፊትም ብያለው፣ አማራ ክልል ህገ መንግስቱን ብታይ ምን ይላል? ማንኛውም ግለሰብ ቢሆን እዛ ከረገጠና መኖር ከጀመረበት ጊዜ አንስቶ የዛ ክልል ባለቤት ነው ይላል። ያንም መነሻም በማድረግ ለከሚሴ ኦሮሞዎች ልዩ ዞን ሰጥቷል። ስለዚህ ምናልባትም እችን ኢትዮጵያ ወደ ብዙ ክልሎች ሊከፋፍልም ይችላል። ሌላ ብዙ experience ኦችን መውሰድ ስለምንችል ሌላ ሀገሮችን example ማድረግ እንችላለን። 50 60 ክልሎች ያሉባቸው ሀገሮች አሉ። ስለዚህ አማራ ክልል በአብዛኛው በሚገኝባቸው ቦታዎች በሙሉ specifically እንደየብዛቱ ልዩ ዞንም ሊሆን ይችላል፣ ልዩ ወረዳም ሊሆን ይችላል። አስፈላጊ ከሆነ እስከ ክልል እስከ መስጠት ድረስ መደረግ አለበት። ለሌሎቹም ተመሳሳይ ነው። ሌሎችም በዛ ብለው በሚገኙባቸው ቦታዎች ላይ ፍትሃዊ መሆን ስላለበት ለሁሉም። ስለዚህ ለ administration purpose ነው ክልል ከተባለ ዜጎች ሁሉም እኩል ከሆኑ ለሁሉም ዜጎች እኩል የሚሰራ system ለማምጣት ሁሉም ዜጋ ባለበት representation ያስፈልገዋል፣ ውክልና ያስፈልገዋል፣ መብቱ መከበር አለበት። ያንን ለማድረግ ደግሞ ባለበት ራሱን የማስተዳደር ስልጣኑን ማስከበር አለበት። ትክክለኛ ፌዴራሊዝም የምንከተል ከሆነ።
Okay።
ያ ካልሆነ ግን
3 ደቂቃ አለ። በዚህ መሀል ላይ ምናልባት ወደፊት ወደ በኋላ አካባቢ እንገባለን። ይሄ ጽሁፍ ከዋለልኝ መኮንን ጽሁፍ በስተጀርባ ያለ ብርሃነ መስቀል ረዳ ሀለፎም የተባለ ወይም ደግሞ የጀበሃ ሰዎች እጃቸው አለበት ይባላል። 1961 62 አካባቢ በተለይ ንጉሱ የኤርትራን ፌዴሬሽን ካፈረሱ በኋላ የተመሰረቱ ቡድኖች አሉ። የነዋለልኝም ጽሁፍ በዛ ጊዜ ነው። The moment ፌዴሬሽኑ ሲፈርስ መጀመሪያ ፌዴሬሽኑን የደገፉ ብዙ ኤርትራውያን ነበሩ። The moment ፌዴሬሽኑን አፍርሰው አረብኛ ቋንቋንና የኤርትራ ቋንቋን አፍርሰው አማርኛ ቋንቋን የኤርትራ የስራ ቋንቋ ሲያደርጉ ተበሳጭተው ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ብለው ጽሁፍ ያዘጋጁ አካላቶች አሉ። ከዋለልኝ ጀርባ አሉ የሚባሉት እነዚህ ኤርትራውያን ናቸው ይባላል። እና ይሄ አሁን እየተንከባለለ መጥቶ እዚህ ጋር ደርሷል። በገዛ ሀገር ላይ፣ በገዛ ሀገራችን ላይ የመፍትሄ ሀሳብ ታመጣለህ። ማንም የተነሳ ግን ሲያዝ ዝም ማለት የለብንም። ነፃ ጭንቅላትን መጠቀም አለብን። ይሄን ብናገር እንትና ምን ይለኛል፣ ይሄን ብናገር የወጣሁበት ቡድን ምን ይለኛል፣ መሸማቀቅ የለብንም። እስረኛ መሆን የለብንም። እየተገዳደልክ ነው፣ እየጠፋ ነው። ስለዚህ 21ኛው ክፍለ ዘመን እንደሚመጥን ሰው ነው ማሰብ ያለብን። የሆነ ቦታ ላይ ማቆም አለብን። ማቆም ካለብን ለማቆም ግን መጀመሪያ ምንጩን ማወቅ አለብን። ማንንም ፈርተህ ማንንም ተሸማቀህ የምታቆመው ነገር አይደለም። እያንዳንድህ ስለ ሀገርህ ነው፣ ስለ ግል ሀገርህ ነው የምታወራው። እትብትህ ስለተቀበረባት ሀገር ነው የምታወራው። ይሄን ደግሞ ለማድረግ የማንንም ፈቃድ አትጠይቅም። As long as hate speech እስካልሆነ ድረስ ይተነተናል። የማናችሁም ፖለቲካ በተደጋጋሚ እንዳልኩት። እሺ፣ የመጨረሻ ሀሳብን አጠቃልል። 3 ደቂቃ ልስጥህና ወደ ዩናይትድ አማራ ሄዳል። አንተ ነሽ።
እሺ፣ አመሰግናለሁ። ያው አሁን ያነሳቸውን ሀሳቦች በኋላ ልድገም። ለምን ከቤቱ የተነሱልኝ ጥያቄዎች ስለነበሩ ወደ እነሱ ልሄድና ማለት ነው። እሺ፣ የመጀመሪያው አንድ ወንድማችን ታች የተቀመጠ ነው። ሲጀምር ምን ብሎ ነው የጀመረው? የእኔ እምነት ውሸት አይፈቅድም ብሎ ነው የጀመረው። እምነቱ ምን እንደሆነ ስለማላቅ እምነትን እንዳልነካው ይታወቅልኝ። ግን አንድም እውነት አልተናገረም፣ ከይቅርታ ጋር ማለት ነው። ሲቀጥል አንድ ወንድሜ ደግሞ አሁንም ከታች ያለው በስልጤ ታሪክ ውስጥ የሃይማኖት ግጭት አንዴ ነው የተፈጠረው ብሏል። ቅበት ወረዳ ላይ አሁን የዛሬ ወር 2 ወር ብዙ ኦርቶዶክሶች ታርደዋል፣ ተፈናቅለው still ትምህርት ቤት ውስጥ ነው ያሉት። ይሄ ትናንት ከደረሰኝ መረጃ ነው። ሄዶ የዞኑ አስተዳደር ወይም እንደ የወረዳ ይሁን ዞን አላውቅም፣ ግን ሄዶ አስተዳደሩ አልጠየቃቸውም። Even ሄዶ እንዴት ሆናችሁ ብሎ አላላቸውም። ቤተክርስቲያን ተቃጥሏል፣ ብዙ ኦርቶዶክሶች መተት አረጋችሁ ምናምን ተብለው ተፈናቅለዋል። ሌላኛው የስልጤ ማህበረሰብ ሁልጊዜ ክረምት በመጣ ቁጥር ሁሌ ጎርፍ ይበለዋል። ምንም አይነት የጎርፍ መውረጃና መውጫ የለውም እና አንድ ቀን ሲናገር ሰምቼው አላውቅም። ሌላው አንድ ከትክክለኛ ከኛ ጋር ብሰሩ ምናምን አይነት ሀሳብ አምጥቷል። የኔም ፍቃድ የአንተ አይነቱን የካድሬ ፍቃድ አንጠይቅም። እኛ ትክክለኛ የስልጤ ልጆች ከምንላቸው ጋር እንደራደራለን ከእንደዚህ አይነቱ ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሰላም ነው? እንዴት ናቸው ያላችሁልኝ? አለው ከኔ ጋር ሁሉ ሰላም።
እና account ኤን group አላቸው መሰለኝ፣ ገባ ወጣ ገባ ወጣ አረጓት መሰለኝ። ሲጀመር የበፊት ትልቁ account ተመልሶልኛል። ይሄንም copy link አድርጉልኝ። ድል ለፋኖ ስላልኩ ብቻና ብቻ ነው። ብልጽግናን ስለተቃወምኩ ነው። እኔ ይጠቅማል የሚለውን ውስጥ ያመነበትን የሚያደርግ እንዲህ በቪዲዮ በ confidence ወጥቼ የሚሰራ ሰው፣ ይጎዳል የሚለውን የሚቃወም ሰው ነው። ብልጽግና ከመጣ ስንት ልጅ ወላጅ አልባ ሆነ፣ ስንት ወላጅ ከልጁ ተነጠለ። ሃይማኖት እንዲጠፋ እያደረገብን ነው። አያችሁ፣ ሆን ብለው ደግሞ የአማራውን ማህበረሰብ በሁሉም ማህበረሰብ በሁሉም ብሔር ብሔረሰብ እንዲጠላ የሚያደርጉ ሰዎች አሉ። እኔ ስልጤ ስለሆንኩ ብቻ ነው የሚከታተሉ የሚያዘጉብኝ። እናም ስልጤም ውስጥ እኛን የማይወክሉ በአማራው ማህበረሰብ genocide የሚያካሂዱ አሉ። እናንተ የምታውቁ እነ መሐመድ ስልጤን እና አንድ ባባ የሚባል አለ። ኢዘዲን ነው ዋና እንትኑ ስሙ፣ original ስሙ፣ እና እነ ሙንታ ምናምን ነው የሚታውቁት። እኔ ደግሞ እውነታውን አጋልጠዋለሁ። ብዙ የስልጤ ባለ ሀብቶች ከኦሮሞ በላይ፣ ኦሮሞና አማራ የግል case አለው፣ ትግሬና አማራ የግል case አለው። ስልጤና አማራን ምንም የሚያገናኘው ነገር የለም። ግን የስልጤ ባለ ሀብቶች ሆን ብሎ አማራ ከምድረ ገጽ እንዲጠፋ የሚያደርጉት ነገር አለ። አዲስ አበባ ላይ ፋኔል ሰፈር የሚኖሩ አሉ። 18 የሚባል ቦታ አለ። ገባ ስትል ሉካንዳና ሶራምባ ፊልዶሮ የሚባል ቦታ አለ። ጉጄና አንፎ አሸዋ ሜዳ የሚገኙ፣ ሐዋሳም ላይ ደግሞ ጥቁር ውሃ የሚባል አካባቢ አለ። እዛ የሚገኝ የስልጤ ባለሀብት አለ። ሆን ብሎ በጀት መድበው የሚንቀሳቀሱ አሉ። አጋልጣቸዋለሁ። እናም ድል ለፋኖ። Account ቢዘጋ account ይከፈታል።
ከእንደነዚህ አይነቶች ጋር እኛ እንደራደራለን፣ አስፈላጊውን ነገር እናደርጋለን። ማውራትም ይቻላል ከእንደነዚህ ጋር።
ተናጋሪ የስልጤ ልጅ ነው።
አዎ ብዙ አሉ፣ በጣም ብዙ። ሌላኛው የኮተሬ ኩተሬ የሚባል ወረዳ የልዩ ወረዳ ጥያቄ ጠይቀው በስልጤ በዚህ ታፍነዋል፣ ተረግጠዋል። እንደናንተ አይነት አፋኝና ረጋጭ የለም። ይሄ ነው እነሱ የሚሉትን ልንገርህ። በስልጤ ስም ፌዴራል መንግስት ላይም የተቀመጡ የሚያወሩም በየቦታው ስልጤ ያላደጉ፣ ስልጤን የማያውቁ፣ ከሌላ ቦታ የመጡ ግን ስልጤንን የሚሉ ሰዎች ናቸው ብሎ ነው የሚያምኑት። አይወክሉንም። ምናልባት ወደ ኋላ እመጣለሁ፣ እንደውም አሻሽዬ። አመሰግናለሁ።
ይሄን ነው አያችሁ፣ እኔ የምለው ከዚህ ቀደም አንድ ልጅ ገብቶ ከኔ ጋር back and forth ምልልስ ሲያደርግ ህዝብን እንደ ህዝብ ፈርጃ አትናገር ብዬ መጨረሻ ላይ ያስወረድኩት ሰው የስልጤ ፖለቲከኞች ብላችሁ እንደዚህ ወይም ደግሞ የእንትን ፖለቲከኞች ብላችሁ ንግግር አይጀመርም። የስልጤ ውስጥ የአንተን ሀሳብ የሚደግፉ ፖለቲከኞች አሉ፣ ከአንተ ጋር የሚቃረኑ አሉ። የስልጤ እንትኖች ግን እንዲህ ናቸው ስትል አንተን የሚደግፈውንም ታሳዝናል። ይሄ ፖለቲካ አለመብሰል ነው ወይ ፖለቲካ አለመብሰል ነው ወይም ደግሞ የሐሰት ትርክት ተዋናዮች ናቸው። በነገራችሁ ላይ ብዙ ልዩ ልዩ ሰዎች አሉ መሀላችሁ purposely እናንተ መሀል ገብተው ህዝብን እንደ ህዝብ የሚናገሩ ልዩ ልዩ አጀንዳ አላቸው። እኔ ያን የማበጠር አይደለም ዋና ስራዬ። የኔ ዓላማ ህዝብን እንደ ህዝብ እንዳትናገር ነው። አንተን የሚደግፋል፣ የሚቃወማል። ግለሰቡ እዚህ ጋር ባባ የመንግስት ደጋፊ ነው፣ መብቱ ነው። በተመሳሳይ ሁኔታ ደግሞ ከስልጤ ማህበረሰብ ወጥተው የፋኖን ትግል ደግሞ የሚደግፉ ደግሞ ሌላ ስልጤዎች ደግሞ አሉ። ስልጤ ብለህ ሰብስበህ ግን በአንድ ጆንያ በአንድ ዘንቢል ውስጥ አድርገህ እንትን ስትል okay፣ እነሱንም ሰብስበህ የአንተ ጠላት እያደረካቸው ነው። ንግግሩም ተገቢ ስላልሆነ ይህ ጥሩ ማሳያ ነው ለማለት ያህል ነው። እሺ ከአንተነህ ቀጥሎ ዩናይትድ አማራ። እሺ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ እድሉ በድጋሚ ስለደረሰኝ። አይ እንደው ቅድም እህታችንም ወጥታለች። ምናልባት እኔ አባ ጅፋርን አማሮች ናቸው ሙስልምና እንዲከተሉ ያደረጓቸው ስላልኩኝ በጣም አበሳጭቷታል እና ምናልባትም እንደ ነውር ቆጥረዋለች። አንድን ሃይማኖት አንዱ ሂዶ ማስተማሩ እንደ ነውር ቆጥረዋለች። የጅማ ልጆች ትኖራላችሁ ወይም ደግሞ እዚህ የሚሰማን የጅማ ነዋሪ ህዝብ ይኖራል። ሂዶ አባ ጅፋር ቤተ መንግስት still ይጎበኛል ብዬ አስባለሁ። አሁን አፍርሰውት ካልሆነ አባ ጅፋር ቤተ መንግስት በደንብ ታሪኩ የሚገለጽበትና የሚተረክበት ቦታ ነው ብዬ አስባለሁ። ማንም ሰው እድል ሲያገኝ ሂዶ ሊያዩ ይገባና እህታችንም በቅጡ ታሪኳን እዛ ብታይና ብትከታተል ጥሩ ነው ብዬ አስባለሁ።
አባጅፋር ይኖሩበት የነበረ ቤት፣ ያድሩበት የነበረ አልጋ፣ ያመልኩበት የነበረ ቦታና ያስተማሯቸው ሰዎች የሚለው ከወሎ የመጡ የሙስልምና እምነት አባቶች ሼሆች አስተማሯቸው ይላል። ያ ታሪክ ነው። እንግዲህ ምንም ልናደርገው አንችልም። ይሄ ማለት ግን አማራ ነው ስለተባሉ ብቻ ጥላቻ ካሳየ በጣም አስቸጋሪ ነው የሚሆነው። እስቲል በኢትዮጵያ ታሪክ እምነቶች እንግዲህ እየተቀባበልን ነው የመጣ ነው። እስልምናውን ክርስትናው ሁሉም የማይቀበልም አለ። በዛ ደረጃ ማሰቡ ጥሩ ነውና አማራ ስላስተማሩ በጥላቻ ማየቱና እንደ ውርደት መቁጠሯ ትክክል አይደለም። ታሪኳን ዞር ብላ ብታይ ጥሩ ነው ብዬ አስባለሁ። ሌላው አንድ ወንድማችን በተደጋጋሚ የሚናገረው ነገር አለ። የአማራ ሸኔ ብሎ ደግሞ መጥቷል። እኔ ቅራቅንቧችሁን ተሸክማችሁ ሂዱ ነው የምላችሁ። በምንም ታምር የአማራ ሸኔ የሚባል ነገር ሊኖር አይችልም። ኮተትን እዛ ቻል። የአማራ ህዝብ ፋኖ ነው ያለው። የአማራ ህዝብ ትግል ነው ያለው። ሸኔ የሚባል እኛ በአማርኛ ቋንቋ ማናውቀው ትርጉሙ ምን እንደሆነም አይታወቅም። ኮተትን ይዘህ ራስን ቻል ነው የምንለው። የአማራ ሸኔ ብለህ ወስደህ እዛ ጋር ለመለጠፍና ማህበረሰቡን አስተሳሰብ divert ለማድረግ የሚደረጉ ነገሮች መታረም አለባቸው። ለዚህ ነው ፖለቲካም ስለማትችሉ ቂሎች ናቸው የምላቸውም ለዚህ ነው። እና እንዲሁ በደመነፍስ ትመጣላችሁ የካድሬነት ስራ ለመስራት የአማራን ህዝብ የሚመጥን አይደለም። ሸኔ የሚባል ቋንቋ ማያውቅም አማራ። ሸኔ የሚባል ትርጉም የምናውቀው ነገር የለም። እዛው ጣጣችሁን ቻሉ ነው የምለው። በሌላ በኩል አንዱ ምን አለ፣ ይሄው ሰው ራሱ ሁለት ቋንቋ መማር ግድ ነው፣ ፈረንሰኛና አማርኛም ተካተዋል። እንግዲህ የኛ የራሳችን የሆኑ ኢትዮጵያ የሆኑ ቋንቋዎችን እንኳን አይደለም የገለጸው። ሁለት ቋንቋ እንደ ኦሮሞኛ፣ ትግርኛ፣ አፋርኛ ብሎ ቢሄድ እኮ ይህ ነው በጣም ደስ የሚል ነገር ነው። እና ሁለት ቋንቋዎች ግድ ነው ብሏል። ፈረንሰኛና አረበኛም እንደሚካተቱ ፖሊሱ እየነገረን ነው የሰውዬና ወዴት እየወሰዱን ነው የምንለውም ለዚህ ነው። ኢትዮጵያዊ ባህል የላቸውም፣ ኢትዮጵያዊ ወግ የላቸውም የሚመሩ ሰዎች ኢትዮጵያዊነት ማጥፋት ነው የምንለውም ከዚህ አንጻር ነው። ሁሉ ነገር ከአማራ ጋር ነው የሚያያይዙት፣ ከጥላቻ ጋር ነው የሚያያይዙት። አልሆን ብሏቸው ነው እንጂ አማርኛ መናገር የሚችሉት አሁን እዚህ አማርኛ የሚያጠፉት ደስታው ነው። ሽመልስ አብዲሳም ተናግሯል። ይሄ አማርኛ እየተዳከመ ነው፣ ቤንሻንጉል ኦሮምኛ እየተነገረ ነው፣ አማርኛ አማሮች ራሱ አይነሱም ብሎ ነግረውናል። ይሄን መሰረት አድርገን ነው እነዚህ ፖለቲከኞች የብልጽግና የሚባሉ አገር አጥፊ ናቸው፣ አቅም ብቃት የላቸውም፣ ማህበረሰብንና ቋንቋን የሚጠሉ ናቸው የምንለውም ለዛ ነው። ስለዚህ የአማራ ህዝብ ትግል በሽምግልና ወይም ደግሞ በሽንገላ የሚፈታ አይደለም። To be honest ሁላችሁም የምታስቡት ነው። ዋጋ ተከፍሏል። ያ ዋጋ የተከፈልንበት ዋጋ አሁን እየተከፈለ ያለው ዋጋ ደግሞ ለውጤት የሚበቃ አደረጃጀት ነው ያለው። እናንተ እንደሚመቻችሁ ተደርጎ አልተደራጀም የአማራ ህዝብ ትግል። ራሱን በሚመቸውና መንግስትን ማዳከም በሚችልበት የራሱ ስልትና ጥበብ አለው። ለእሱ አትጨነቁ ነው የምላቸው። ቅድም ዘመነ ካሴ እንደዚህ ይላል፣ ገሌ እንደዚህ ይላል ሲለን የነበረ አንዱ ካድሬ የራሱ የሚጠርገውን ድስት እንኳን በአግባቡ ምን አይነት ድስት ነው የሚለውን መለየት የማይችል የትግል አስተላልፋችን እሱ ሊነግረን አይገባም ነው። እናንተን በሚመቻችሁ አይደለም የተደራጀ ነው። እናንተን በሚያፈርሳችሁ ነው የተደራጀ ነው። ስለዚህ ስለ እሱ አትጨነቁ ማለት ፈልጋለሁ። በሌላ በኩል አንድ ይሄ ቅድም የአማራ ፋኖ አሁንም የካድሬ የአማራ ፋኖ እንደራደር ብሎ አልጠየቅም። ስለ ድርድር የአማራ ፋኖ አላነሳም። ማንንም አልጠየቅም። የትኛው መንግስት እንጠይቅ ነው? ስለዚህ መንግስት ምናችሁን ነው የሚደራደራችሁ ሲለን ነበር። መች ጠየቅነ? አልጠየቅነም እኮ። ወገብ ዛላ ሲመታ ወደ ድርድር ትመጣለህ ራስህ ነው። ወገብ ዛላ ሲመታ ራስህ ነህ እኮ። አሁን የድርድርም የሽምግልናም ያስታርቁኝም እየወጣ የሚለፈልፈው እኮ እሱ ነው። ወለጋ ሄዶ ሌላ ያወራል፣ ባህር ዳር ሄዶ ባካችሁ ይላል። ይሄ ምን ስለሆነ ነው? እባብ ወገቡ ሲመታ መንቀሳቀስ አይችልም። የመጀመሪያ ወገቡ ተመትቷል። ስለዚህ የድርድር ጉዳይ የአማራ ህዝብ አላነሳም፣ የአማራ ፋኖ አላነሳም። እናንተው ታመጡት፣ እናንተው ትመልሱት። ስለ ድርድር አላወራንም። ሌሎች የዲፕሎማሲ አካላቶች የተናገሩትን ቅድም የተነሳ ነገር አለ። መራራ ጉዲናንም እና ዳውድ ኢብሳን አናግረዋል። ለእኔ ከምን አንጻር መሰለ የማየው፣ መረራ ጉዲና እውነት ጤነኛ ፖለቲከኛ ሆኖ ወይም ኢትዮጵያን የሚያስብ ሰው ሆኖ አይደለም፣ ወይም ደግሞ የኦነግ መሪ የነበረው ሰውዬ ስለ ኢትዮጵያ አንድነት የሚያስብ ሰው ሆኖ አይደለም የተመረጡት። ከአብይ አህመድ አሁን የተለየ ideology ስላላቸው አይደለም የተመረጡት። ለምን ሌሎች ኃይሎችን መጠየቅና ማናገር አልቻሉም የሚለውን ነገር ማሰብ ነው። አሜሪካኖች የሚፈልጉት ምንድን ነው የሚለውን የእነሱን ጥቅምና የእነሱን ህልውና ማስከበር ነው። ስለዚህ በዛ ቀጠና ሊፈጠር የሚችለውን ነገር በደንብ ያውቃሉ። ያንን ለማድረግ በተወሰነ ደረጃ አሁን በኦሮሞ ፖለቲካ እየከረረ የመጣውን ነገር በደንብ ይረዳሉ። የአብይ አህመድ ስርዓትም እየተዳከመ መሆኑን ይረዳሉ።
ነገ ለሚፈጠረው ችግር ቅድመ ሁኔታቸውን ማወቅ ነው ያለባቸው። ፖለቲከኛ ተሰሚ ናቸው የሚሉ ሰዎችን አነጋግረዋል። አሁንም ያሴራ አብይ አህመድ በግራም ሆነ በቀኝ ደግፈው በተወሰነ ደረጃ ማቆየት ይፈልጉ ይሆናል። ነገር ግን እሱ የሚሆን አይደለም ነው። ቅድም ያነሳነውን የ TPLF ጉዳይ አንስተናል። 270,000 ጦር ይፈታሉ አይፈቱም የሚባለው ቀልድ አለ። ያንን ቀልድ ሁሉ ግምት ውስጥ ያስገባል። የአማራውን አስጠንቅቀዋል፣ እንደዛም አስጠንቅቀዋል፣ ብዙ ነገሮች ተብለዋል። በነገራችን ላይ አሜሪካኖቹ ወያኔን ወደ አዲስ አበባ ሲያስገቡት ከቀናት ከ3 ቀን ወይም ከ4 ቀን በፊት አዲስ አበባ እንዳትገቡ ብለው ማዕቀብ አድርገውባቸው ነበር ወያኔዎቹ አዲስ አበባ እንዳይገቡ። ነገር ግን ደርግን ደግፈውት አልነበረም። ቅድም ቴዲ ያነሳው መንግስቱ ኃይለማርያም አልኮበለሉም የሚል አንድ ነገር የተነሳ ነበረ። ምናልባት የሲአይኤን ስራ በደንብ ከተረዳው መንግስቱ ኃይለማርያም እንዲወጣ የተደረገበት በዋነኝነት ተስፋዬ የደህንነት ሚኒስትር የነበረው ተስፋዬ ራሱ ያውቃል። Facilitate ያደረገው ተስፋዬ ነው። ተስፋዬ እንግዲህ የምታውቀው የኬጂቢም የሲአይኤም አባል ነው ይባላል። ነገር ግን የኢትዮጵያ የደህንነት ሚኒስቴር ነበር። መንግስቱ ኃይለማርያም ልጆቹንም ሚስቱንም አስቀድመው ልኳል።
ጣሊያን ኤምባሲ በነገር ላይ በመስታወት አንገቱን ቆርጦ ነው የገደሉት። እርስ በርስ ጀነራሎቹ ሲደባደቡ ተስፋዬ ገብረ ኪዳን አይደል? የስድስት ጊዜ የ6 ቀኑ ፕሬዚዳንት።
ያ ተስፋዬ ገብረ ኪዳን ፕሬዚዳንት የነበረው ነው። ኮሎኔል ተስፋዬ ወልደስላሴ የደህንነት ሚኒስትር የነበረው። ኮሎኔል ተስፋዬ ወልደስላሴ መንግስቱ ኃይለማርያም በደንብ አድርጎ facilitate ያደረግለት እሱ ነው። ሚስቱን ልጁን አስቀድሞ ልከዋል። ዚምባብዌ ስራውን ሰርተውለታል ከሲአይኤ ጋር ሆነው። አሜሪካኖች ናቸው መሬቱን የገዙለት፣ መኖሪያ መቀመጫ የተደረገለትን። ሙጋቤን አናግረው ከዛ በኋላ ኬንያ እንዲጎበኝ ተደረገና ከኬንያ ደግሞ ሞይን አናግረውት መንግስቱ ኃይለማርያም እንዲያናግርና መጨረሻ ላይ ወደዛ እንዲሄድ በእሱ አማካኝነት የተሰራ ነው። Because አሜሪካኖቹ መንግስቱን ስለማይደግፉት፣ ነገር ግን ወያኔ ለማስገባት ስለሚፈልጉ አዲስ አበባ ውስጥ ችግር እንዳይፈጠር ቀስ አድርገው እሱን በዘዴ አስወጥተውታል፣ facilitate አድርገውለት። Okay፣ ስለዚህ በዛ መልኩ ነው። ጊዜ ያጥሯል። እሺ።
በዚህ ጉዳይ ላይ አንተ ላይ አንድ ሌላ ሰው ሁለት ሶስት ሰው ጨምረን በደንብ እናወራለን። እኔ በደንብ እየተነጋገርን ምናምን የሐሰት ትርክቱን፣ የደርግ ጊዜ፣ የንጉሱን ጊዜ፣ የዋለልኝን ጽሁፍ እያደረግን አማራ ስትሮንግም ካለ የተወሰኑ ሁለት ሰዎች ሌሎችም ጨምረን በሰፊው interesting የሆነ ብዙ ነገር ስላለው ነው።
ሰፋ ያለ ርዕስ ነው እና በደንብ በ8 ደቂቃ በ8 ደቂቃ አይበቃም።
ከደርግ አይበቃም። እንትን ብለን ሰብሰብ ብለን በደንብ እናወራለን። ከደርግ በጣም የሚያስቀኝ የአቦይ ስብሐት ንግግር፣ ሲዋጉ ወንድሞቻችን ናቸው እኮ፣ የደርግ ወታደሮች ወንድሞቻችን ናቸው ይላሉ interview ላይ። ካሸነፏቸው በኋላ ይሄ የደርግ ሰራዊት ነው እኮ ምን ብለው ነው ያባረሯቸው።
ቴዲ፣ እንዳካሄድ ሀሳብን ለመደገፍም ያው ይሄ ትምህርት ሲሰጥ የሚያዛጉ ሰዎች እንዳይገቡ፣ በተለይ አማራ ሲናገር ችግር ያለባቸው ማለት ነው። እናመሰግናለን።
Thank you። እና እንደዛ እያደረግን እንማማራለን። የሐሰት ማስታወቂያ ተናግሬ ነበር። በተለይ ይሄ የነዋለልኝን ጽሑፍ አስመልክቶ ከያ ዘመን እውነት ተናገር አለ። ከያ ዘመን ስለ እውነት ለመናገር በጥራት ደረጃ የደርግ ጀነራሎች ተብለው ተንቆለጳጵሰው አእምሯችን ላይ በትልቁ የተሳሉ ሰዎች ድርጊቶቻቸውን ስታዩ የቀበሌ ሚኒሻዎች ናቸው። የቀበሌ ሚኒሻ እንኳን የማይሰራውን የሰሩ የነበሩ ሰዎች ናቸው። ጀነራል እና ትልቅ top ደረጃ ላይ ደርሰው ከእግረኛ ከ infantry ጋር የሚማከሩ ሰዎች ናቸው። ይሄ ነው ስራቸው። እንደውም መንግስቱ ኃይለማርያም ሰብስቧቸው ከዚህ በላይ ስልጣን ምን ልስጣችሁ? አሁን አንተ አንተኛው ጀነራል እንደው ከእግረኛ ጋር የምትማከረው እንደው ምን ሆነ ነው? ምን ሆነ አንተም ምናምን እያሉ ነው ያናገሯቸው ከምስራቅ ጀርመን ከመጡ በኋላና ጀነራሎች ሆነው ግን ከእግረኛ ወይም ከሚኒሻ የተለየ እንትን የሌላቸው ናቸው። ሲቀባቧቸው የሀገር ፍቅር አለን ምናምን እያሉ መጽሐፍ ሲያሳትሙ ዝም ብሎ ነው። ታሪክ በአሸናፊዎች ስለሚጻፍ እንደው brainwash ሊያደርጓችሁ እንጂ እያንዳንዳቸው እጃቸው አለበት። ሴረኞች ናቸው። በጣም ከሃዲዎች ናቸው። የሀገር ፍቅር እንኳን እንደሚያወሩት ያላቸው አይደሉም። ሁሉም አይደሉም። አብዛኞቹ እነዚህ ጀነራል የምትሏቸው። እሺ፣ የሐሰት ትርክቱም ከዛ ነው በነገራችን ላይ የሚመጣው። ውስጥ ሆነው እየተመሳጠሩ ምናምን እንደዛ ነው የሚያወሩት እና በሰፊው እናወራለን በዚህ ጉዳይ ላይ። እሺ በአባይ ይዘው 8 ደቂቃ አለ።
ቴዲ በጣም አመሰግናለሁ። እንግዲህ በዚህ እድሜ እያስጨነቀ በአንተ ቤት ከተቀቡ ሰዎች መካከል አንዱ ነኝና ክብር ምስጋና ለቤት ይገባው ለማለት እፈልጋለሁና አንድ ቪዲዮ መጥቶ ነበረ። በነገራችን ላይ ቴዲ የቀረበውን ቪዲዮ tap tap ሳደርግለት ነበር ለልጁ ከስር ቁጭ ብዬ Tap tap እያደረኩለት ነበር በሁለት ምክንያት። አንደኛ በሀሳብ የበላይነት በሀሳብ ልዩነት ስለምናምን ማለት ነው። ሁለተኛ በእናንተ ትግል ውስጥ ገንዘብ ስለሚገኝበት ልጁ እንዲያገኝ ስለምፈልግ፣ በቃ frankly speaking ማለት so እኔ የምናገረውን ነገር ነው የኔ ወንድም አምጥተህ ያረጋገጥከልኝ። በእኛ ማህበረሰብ ውስጥ የተለያየ የፖለቲካ ideology አለ ስለ የለም ብለህ ትከራከረኝ ነበረ። መኖሩን አረጋገጥክ። ብልጽግና ስላልሆንኩ ነው የሚጠላኝ አለ። እኔ በስልጤነቱ አልጠላውም፣ አንተም በአማራነት እንደማልጠላ የፋኖ ideology ን support ስለሚያደርግ support አላደረገውም። እኔ የተናገረኝ በስልጤነት አይደለም፣ በ ideology ነው። So በርካታ ነገሮችን ሊናገር ይችላል፣ ብዙ ነገሮችን ሊያወራ ይችላል። So እኔ tap tap ያደረግኩለትን ልጅ ቪዲዮ ለማሳየት ከነበረ ጥረት እኔ ብጠይቀኝ እንዲሁ ቀድሜም ነግሬህ ነበረ። እኔ እኮ ረጅም ሰዓት የቆየሁት ምን አይነት ተአምር ተፈጠረ፣ በዚህ ደረጃ ተጽዕኖ ፈጥሬ ምን አይነት ነገር ተቀናብሮ መጣ ለማለት ነበረ ቁጭ ያልኩት። ባሰብኩት ቦታ ልክ ራሴን ስላላገኘሁት ትንሽ ከፍቶኛል። የማውቀውን ነገር ስላመጣ ብዙም የሚጠቅም ነገር አይደለም። ቀኑ ሙሉ ስነግርህ ነው። ቴዲ፣ በጣም ያመሰገንኩ ነገር ከኔ ቀድመህ ቪዲዮ shape አደረከው። ለወቀሳ የቀረበውን ቪዲዮ እንዲህ ነው፣ እንዲህ አትበሉ፣ ከስልጤ ማህበረሰብ የወጣችሁ ፖለቲከኞች አትበሉ የሚል ጥሩ ትምህርት ተሰጥቷቸዋልና መቀበል ነው። እኛን አማራ ሲናገር አትሰሙም ትላላችሁ። እናንተ ደግሞ አማራ ያልሆነ ሲናገር ስለማትሰሙ የቴዲ ማንነት ስላልተረጋገጠ ማድመጡ አይከፋም ለማለት እፈልጋለሁና ከአደረጃጀት ጋር በተያያዘ ወደ ሐሰት ትርክቱ ከመምጣቴ በፊት ከአደረጃጀት ጋር በተያያዘ ከኔ በፊት ያወሩ አንድ አባት ሶስት ስርዓት ታግለው ለውጥ ማምጣት ያልቻሉ ሰው አደረጃጀት ብነግርህ መቀበል ነው እኮ። ምን ጥቅም፣ ምን የሚጎዳ ነገር የለውም። መቀበል ነው። ገብቶሃል? ተቀብለህ መምጣት ነው። እኔ የዘመነ ካሴ ቪዲዮ ለእኛ ብቻ ነው የሚደርሰን። ንግግር፣ ምንግርግር፣ ክርክር፣ ጭቅጭቅ የለም ብሏል እኮ። እኔ አይደለሁም እንደራደር ያልኩት። መጀመሪያ እንደራደር የሚል ሀሳብ ሳይቀርብ ድርድር አልፈልግም ያለው ዘመነ ካሴ ነውና ለማድመጥ ሞክሩ። እሱንም ቢሆን ማድመጡ የተሻለ ነው። ቪዲዮዎችን አይታችሁ መታችሁ የሚሰጡትን እርስ በርሱ ማይስማማ ቪዲዮዎችን ማምጣት። እዚህ ጋር ቪዲዮ ከላይ ወንድሜ ሲያመጣ በጣም ክብር የሚነካ፣ አንደኛው ታጋይ ሌላኛውን አርበኛ ነኝ የሚለውን ሺሻ ቤት ብሎ ማን ነው ሳምሪ ነው ብሎ ሲያስገድል ነው እየተባባላችሁ ሳላችሁ እኛ እኮ በፖለቲካ ideology ተለያይተናል። ነገር ያለው እንደ አህያ አፍንጫ አንድ አይነት አይደለንም። ሁሉም ብልጽግና ደጋፊ አይደለም። መሐመድ ስልጤውን መሐመድ ከድርን ብታይ የህወሓት ፖለቲካ አቀንቃኝ ነው። It's right፣ መብቱ ነው። ይሄን ማወቅ ያስፈልጋል። እና በርካታ ጊዜ እዚህ ቤት የሚነሳ አንድ ጉዳይ አለ ከሐሰት ትርክት ጋር በተያያዘ። ከሐሰት ትርክት ጋር የሚነሳውን issue accept እያደረግክ ራስህ እየተቀበልክ የሐሰት ትርክት የፈጠሩ ሰዎችን ብቻ blame ማድረጉ ተገቢነት የለውም፣ ተገቢነት የለውም። የሐሰት ትርክት መፈጠሩን defense ማድረግ ሲገባ፣ ተከላክለህ ማስወገድ ሲገባ፣ የሌሎች ብሔር ብሔረሰቦችን እገዛ ጠይቀህ መጽሐፎችን publish አድርገህ ያልነበረ ነገር መሆኑና የሐሰት ትርክት መሆኑ ማጋለጥ ሲገባ ትቀበለዋለህ እኮ የሐሰት ትርክት። ከተቀበልከው ደግሞ ሌላው ቢናገር መዋጥ ነው። ምንም ችግር ያለው ነገር አይደለም። መታወቅ ያለበትም ልትረዳው የሚገባው ነገር ይሄንን ነው። በርካታ ነገሮች ይነሳሉ። በርካታ የሐሰት ትርክቶች ተጽፈዋል። በአማራም ህዝብ ላይ፣ በኦሮሞም ህዝብ ላይ፣ በትግራይም ህዝብ ላይ፣ በሌላውም ህዝብ ላይ ተጽፏል። So አንተ accept የምታደርገውን የሐሰት ትርክት የሐሰት ትርክት ፈጣሪውን ብቻ blame ማድረግ ተገቢነት የለውም። አንድ example ልንገር። ለምሳሌ በነገስታቱ ዘመን የነበረን የሐሰት ትርክት አብዛኛው የምትባሉ የፋኖ ፖለቲካ አቀንቃኞች accept ታደርጉታላችሁ። Accept አድርገው ደግሞ የሐሰት ትርክት ተፈጠረብኝ ብለም ደግሞ ለ blame የምትመጣው አንተው ራስህ ነህ። መፈጠሩ ትክክለኛነት አለው እያልኩ አይደለም። ያን የሐሰት ትርክት መዋጋት ሲገባ ባሻ ቦታ ትቀበለዋለህ፣ ባላሻ ቦታ ደግሞ ለመዋጋት ትሞክራለህ። ለምሳሌ የአድዋ 00 ፕሮጀክት ሲመረቅ አፄ ምኒልክ የያዙት ዱላ የአባ ገዳ ዱላ ነው። የአባ ገዳ ዱላ አልነበረም። የእኛን ባህል መምሰል አለባቸው። ነገስታቱ እኮ ያራምዱት የነበረውም አካሄድ ለሐሰት ትርክቱ መንገድ የከፈተ ነው። ቤተ መንግስት ላይ የነበረው ቋንቋ፣ ገዢ መደቡ ላይ የነበረው dressing፣ አለባበሳቸው፣ ባህላቸው፣ እያንዳንዱ ነገር ለአማራው ሕዝብ የቀረበ ነበር። ነገር ግን የአማራውን ሕዝብ ከነገስታቱ በላይ የጎዳ የለም። የዛሬ ሳምንት እዚህ ቤት ውስጥ ተናግሬያለሁ። ለአማራ ሕዝብ ከሌላው ሕዝብ የተሻለ አንዲት percent አልተደረገለትም። አፄ ምኒልክን መልአክ እያደረግከው የሐሰት ትርክት አለ ካልከኝ ችግር ነው። አፄ ምኒልክን መልአክን ማድረግ ሴጣንም ማድረግ ተገቢነት የለውም። ሴጣንም አድርገው ለሚገልጹ ሰዎች ማለት ነው። So አንተ የሐሰት ትርክቱን accept አድርገህ ደግሞ ቴዲ የሐሰት ትርክት አለ ሲል የሐሰት ትርክት አዎ አለብን ብለህ ለመጮህ ከሞከርክ ተገቢነት የለውም። የሐሰት ትርክቱ እንዲጠፋ በዜጎች መካከል አንተ ግለሰቦች ናቸው አይደል የሐሰት ትርክቱን የፈጠሩት። እነኛ የሐሰት ትርክትን የፈጠሩ ሰዎችን ውሸት መሆኑ፣ ተገቢነት የሌለው መሆኑ የትኛው ምሁር ይህ የሐሰት ትርክት ነው፣ ትክክል አይደለም ብሎ challenge ፈጥሮ publish አድርጎ በህዝቦች ዘንድ የሐሰት ትርክቱ ሰርጾ በገባው ልክ ለማስወጣት ጥረት አድርጓል። ይሄ ነው ለማህበረሰብ ማበርከት ማለት፣ ይሄ ነው ለማህበረሰብ አስተዋጽኦ ማድረግ ማለት።
እዛ ጋር አንድ ጥያቄ ልጠይቅ እንድታብራራና እንትን እንድትነግረን ነው። ይሄ ለመማማሪያ ነው፣ ለሌላ ነገር አይደለም። አሁን የሐሰት ትርክት ብለው በያ ዘመን አጀንዳውን ሲቀርጹ የዋለልኝንም ጽሑፍ ስታዩ፣ ትርክቱን ፈጣሪዎችንም ንግግሮቻቸውን ስታደምጡ የሆነ ቡድን ሽርጣም ይባላል፣ የሆነ ቡድን ባሪያ ይባላል፣ የሆነ ቡድን ምን ይባላል፣ ምን ይባላል፣ ምን ይባላል እያሉ ይዘረዝራሉ። እኔ አንድ ሰው መጥቶ ቴዲ ሽርጣም ነህ አለኝ። ይህንን በህግ ነው ማስቆም ያለብኝ። ማልወደው ከሆነ ተሰድቤ ያለው ብዬ እንዴት የመታገያ የፖለቲካ አጀንዳ ይሆናል? ፖለቲካ ideology ነው። ፖለቲካ ሲሆን ኢኮኖሚ ፖሊሲን ብትመርጡኝ እንዴት አሻሽላለሁ፣ security system ኡን በዚህ በዚህ አስተካክላለሁ፣ መሬት ላይ ያለውን የህዝቡን ኑሮ በዚህ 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 ለውጣለሁ፣ foreign policy በዚህ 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 ይስተካከላል፣ ጎረቤቶቼ በዚህ በዚህ እንትን እያሉ ነው፣ የዓለም አሰላለፍ እየተለወጠ ነው። እኔን ደግሞ ብትመርጡኝ በዚህ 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 አስተካክላለሁ፣ በዚህ percent ኢኮኖሚውን፣ በዚህ percent ስራ አጡን ቁጥር አስተካክላለሁ ብለህ ነው እንጂ መፎካከሪያ ወይም ደግሞ ፖለቲካ ልታደርግ የምትችለው። ሽርጣም ተብለናል፣ እንትን ተብለናል፣ ተሰድበናል ምናምን እያልክ እንዴት የፖለቲካ አጀንዳ ይሆናል? ይሄ እኮ በቀጭን ህግ ትዕዛዝ የምታስቆመው ነገር ነው hate speech ከሆነ። ይሄስ መሬት ላይ ላለው ህዝብ ምንድን ነው የሚያስገኝለት ጥቅም? ቁርስ ይሆኗል፣ ምሳ ይሆኗል። እስኪ ይሄን ነገር
Thank you። አሁን ያልካቸው ለአንድ ፖለቲከኛ መታገያ ነጥቦች ሊሆኑ ይገባል ያልካቸው ነገሮች በሙሉ እዚህ ጋር ላሉ የፋኖ አባላት ጥሩ ማንቀላሉ የላቸውም፣ እንዲኖራቸው ጸሎት የምናደርገውም እሱ ነውና በይበልጥ በአንተ አንደበት ከኔ በተሻለ ቀርቧል። አንድ ነገር ልንገርህ፣ ያነሳቸው ነገሮች hate speech ሆኖ በህግ አግባብ liable እንዲሆኑ ሰዎች ይደረጋል። በህግ አግባብ ከጠየቅ፣ ፖሊስ ጣቢያ ሄደህ ካመለከትክ የህግ አግባብ ስላለ የምትጠየቅበት የህግ ground አለ። ልምጣ አለ። Totally ግን ስትመጣ የሐሰት ትርክት እንዲተረክ መሰረት የሆኑ ሰዎችን አንተው እያውለበለብክ በፖለቲካ ይዞታ ላይ አንተው የሐሰት ትርክት ለመሆን ምክንያት የሆኑ ሰዎችን አንተው እያጋጋልካቸው ለማህበረሰብ ከቁስል ውጪ ምንም የምትጨምርለት ነገር የለም። ነገር ግን በፖለቲካ ideology ውስጥ ማካተት የምትችለው ነገር ይህ የነበረው ስርዓት የአማራን ሕዝብ ጭምር የገፋ ስለነበረ፣ የአማራን ሕዝብ ጭምር ጥቅም ያላካተተ ስለነበረ፣ እኛ የምንታገለው ትግል እንደቀደመው ስርዓት ትግል ተደርጎ የሚቆጠርበት አግባብ ተገቢነት የለውም ብለህ ግልጥ ብለህ መጥተህ የሐሰት ትርክቱን በፖለቲካ መድረክ መዋጋት ይቻላል። በፖለቲካ
ቆይ፣ ልክ ነህ። አንተ በገባህ መንገድ ትመልሳለህ። እንትን ምላሽ ትክክል አይደለም እያልኩኝ አይደለም። ያን የማለት መብትም የለኝም። Please የምትደውሉ ሰዎች ቤት please፣ ባካችሁ ባካችሁ። ድምፄ ይሰማል በጥራት?
አዎ ይሰማል።
አሁን መሬት ላይ ያለው የአማራ ህዝብ እሱ ባልኖረበት ዘመን አባቶችህ እንዲያርጓል ተብሎ ስም እየተለጠፈበት የሚገደልና የሚሰደድ ነው። ይሄ በነገራችሁ ላይ ብዙ ጊዜ ሰዎች ስታገኙ ቴዲ ኬት ነው ምናምን፣ ይሄ የኔ ብቻ ንግግር አይደለም። እራሳቸው ስልጣን ላሉ ሰዎች እንኳን በአንድ በሌላ መንገድም የሚናገሩት ነው። ማውራት ካለብን አድምተን ማውራት ስላለብን ነው። አንድ ንግግር መፈጠሩን የማያውቁ ሰዎች፣ መፈጠራቸውን በአግባቡ የማያውቅ አንድ ምስኪን አንድ ግለሰብ በያ ዘመን እንዲህ ተናግረህ ነበር እየተባለ እንዴት ነው ገጀራ የሚያርፍበት? የሐሰት ትርክት ከሆነ፣ ስድብ ከሆነ በአንድ አረፍተ ነገር በህግ ማስቀመጥ አይቻልም ወይ? ይሄን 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 ቃል በፖለቲካ መጠቀም ወንጀል ነው፣ በወንጀል ያስጠይቃል፣ ከዚህ ጀምሮ ማቆም አለባችሁ ብሎ ማቆም የምትችለው ነገር ከዛ በኋላ ወደ ሌላው መሻገር እየቻልክ የተበደለም። ይህን ስል ግን በታሪክ አጋጣሚ የተበደላችሁ ቡድኖች፣ ብሔሮች መከበር የለባችሁም እያልኩኝ አይደለም። የምለው ግን እንዴት ideology ሆኖ ሽርጣምና ጥምጥማም እንትን ተብያለው ባሪያ እንትን የሚለው ንግግር የፖለቲካ ideology ተብሎ frame ተበጅቶለት እንዴት የመታገያ አጀንዳ ይሆናል?
የህግ አግባብ ይኸውልህ ቴዲ፣ እኔ አድምጠኛ እንዴ። አንደኛ የህግ አግባቡን ነገርኩህ እኮ። ሰዎች አደለም ሽርጣም አደለም ሌላ ሌላ ነገር ቀርቶ በየትኛውም መልኩ ክብሬና ስብዕናዬን ነክቷል በሚሉት ነገር በሙሉ በወንጀል የመክሰስ ህጋዊ መብት አላቸው። ህጋዊ መብት አላቸው። በየትኛውም ground ማለት ነው። በየትኛውም አስተላለፍ ማለት ነው። አንተ ባልከው ሁኔታ ነገስታቱ አጼ ምኒልክ፣ አጼ ምናምን የሚባሉ ሰዎች ገለዋልና ለዚህ ግብሩን አሁን ያለ አማራ ይክፈል የሚል ኢትዮጵያዊ ማህበረሰብ የለም። ይሄ ያለው ሚዲያ ላይ ባለ አክቲቪስት፣ ሚዲያ ላይ ባለ ፖለቲከኛ ነው። አርሶ አደሩ ጋር ነዋሪው ጋር ይህ አስተሳሰብ የለም። ሰዎች በተራ ግጭት ተጋጭተው በተራ ግጭት ከተጋጩ በኋላ በአማራነቱ ተገደለ፣ በኦሮሞነቱ ተገደለ፣ ሚኒሊክ ገዳይ ስለነበረ ዛሬ አንተ መገደል አለብህ፣ አጼ ምናምን የሚባል የኦሮሞ ንጉስ ገዳይ ስለነበረ ዛሬ አንተ መገደል አለብህ በሚል ምክንያት ተገዳደሉ የሚል ታፔላ እንጂ የሚሰጠው ማህበረሰቡ በዛ ልክ ቢኖር ኖሮ አንድም ኢትዮጵያዊ አብሮ መኖር አይችልም ነበር። አንድም ኢትዮጵያዊ። ምክንያቱም ለነገስታቱ ዘመን ከጥቂት ሚዲያ ላይ ካሉ ሰዎች ውጪ positive አመለካከት ያለው ብዙ ሰው ማግኘታችን ሚዲያ ላይ ስላለው ነው የምነግርህ። አክቲቪስት ነኝ ፖለቲከኛ ነኝ ስለሚለው ማለት እነኛ በሚረጩት መርዝ ልክ ማህበረሰባችን ውስጥ ወርዶ ቢሆን ኖሮ አብሮ መኖር አይቻልም ነበር። አብሮ መኖር አያኗኑረንም ነበር። ስለዚህ መደረግ ያለበት የፖለቲካ መታገያ አጀንዳ ሳይሆን የሐሰት ትርክት አላግባብ ተተርኮብኛል ብሎ የሚያምን የፖለቲካ ideology ን ባይኖረው ለማህበረሰቡ የሚቆረቆር ሰው ግን በችሎታው፣ በመጽሐፍ፣ በሚያገኝባቸው መድረኮች ይሄ ስህተት እንደሆነ አሳይቶ ማለፍ። እነኚህ ሰዎች እኮ በአንድ ጀንበር አይደለም የሐሰት ትርክን በእያንዳንዱ ሰው አእምሮ ውስጥ ያሰረጹት፣ throughout process እኮ ነው። አንተ ደግሞ የነኚህ ሀሳብ ትክክል አለመሆኑን ደግሞ ለመንገር የህዝብን ፍቅር፣ ለወጣበት ማህበረሰብ ያለን ቀና አመለካከት እንጂ የሚያሳየው የግድ የፖለቲካ መታገያ አጀንዳ ሆኖ መቅረብ የለበትም። እሺ፣ so ምንድን ነው ጀነራል የኔ እምነት ከሐሰት ትርክት ጋር በተያያዘ የሐሰት ትርክት የፈጠሩ እንዳልካቸው ግለሰቦች ናቸው። እነኛን መዋጋት የሚቻለው በ positive ነው። እነኛ መብለጥ የሚቻለው positively ነው። Positively ምንድነው? ያን የሐሰት ትርክት የግድ የፖለቲካ ideology፣ የፖለቲካ ፓርቲ፣ የፖለቲካ ማህበር ሊኖር አይገባም። ይሄን ፍቀህ ለማውጣት ማህበረሰብን መውደድ፣ ማህበረሰብን ማክበር፣ ስለ ማህበረሰብን መጨነቅ ይበቃል። ሁለተኛው ይሄን የሐሰት ትርክት ነው ብለህ እዚህ ጋር ቁጭ አድርገህ ስርዓት ያለው ቤት ስለሆነ፣ መነጋገር ያለው ቤት ስለሆነ የሐሰት ትርክቱን ተደርጎብኛል እያልክ ቤትን ከፍተህ ደግሞ ስትናገር እኔ የንጉስ ዘር ነኝ አንተ የንጉስ ዘር በምትለው ሰው ላይ፣ royal family ብለው የሚደሰኩሩ እነ ሚኪ ላይ practically በንጉሱ የቆሰለ ማህበረሰብ አለ። Practically ደግሞ ንጉሱ ባልሰሩት ስራ የተሰጣቸው ስያሜ አለ። አየህ፣ ሁለት አይነት ሰዎች አሉ። የሐሰት ትርክቱን accept አድርገህ አምነህ ተቀብለህ ከኔ በላይ የሐሰት ትርክቱን ተጋፍጠህ ባባ ይሄ የሐሰት ትርክት ትክክል አይደለም ብለህ ማስረዳት ሲገባ ያን የሐሰት ትርክት ደግሞ እኔ ሳነሳው አብረህ እያነሳ ቤት መርጠህ ደግሞ የሐሰት ትርክቱ ተገቢ አይደለም ካልክ ተገቢ አይደለም ለማለት ነው። Thank you ቴዲ። የምታነሳው ነገር ከሌለ almost 8 ሰዓት ሆኗል። ቦርድ
ተኛ ተኛ። ኢትዮጵያ ነው ያለው። በነገራችሁ ላይ የባባ ሀሳብ የሚገዛችሁ ከሀገር ውጭ ያላችሁ ኢትዮጵያውያን መርጣችሁ ነው የበላችሁ ያላችሁት። ይሄ ብፌ ነው። የእነማን ሀሳብ እንደሚገዛችሁ አላውቅም። ከሀገር ቤት ለሚገቡ ሰዎች ድጋፋችሁ አይለያችሁ። ለሚያዩ ሰው ከሀገር ቤት ይሄ ባባን ይለውጣል እያልኩኝ አይደለም። ከሀገር ቤት ለሚገቡ ሰዎች ግን ማበረታቻ እንዲሆን ነው። የምትወጣ ከሆነ ስለመጣ
እኔም ከልብ አመሰግናለሁ። ሁላችሁም እንደየሰዓት አቆጣጠራችሁ ኬፍ ብያለሁ።
እሺ አናግራቸው 8 ደቂቃ አለ።
Okay፣ እናመሰግናለን። እኔ በጣም ግርም የሚለኝ የአማራ ጥላቻ ያለባቸው ሰዎች ባህሪያቸው መመሳሰሉ ነው። አሁን ቅድም እኔን በመምህርነቴ attack ሊያደርግ ሞክሯል። በነገራችን ላይ እኔ በመምህርነቴ በጣም እኮራለሁ። I'm proud of being in that profession። እኔ ጋር challenge ማድረግ ከፈለክ እኔ ዩኒቨርሲቲ ስገባ በ3.8 GPA ነው የገባው፣ ስወጣም በ3.6 ነው የወጣሁት። የተማርኩበት ዩኒቨርሲቲ ሄደህ check ማድረግ ይችላል። So I'm proud of myself with that።
ከዛ በተረፈ ብቃታችንን በሚመለከት ከሆነ አንተም የተማርከውን ትምህርት እኔም የተማርነውን ጊዜ ይሰጠንና ማን በብቃት እንደሚያልፍ ያንን ጉዳይ መተያየት ነው። ጉራ አይደለም። አማራ ጋር እንደዚህ የምትሳፈጥ ከሆነ እንደዚች አይነት አመጣጥ መተን እንነግራለን። እየተነገረን የነበረው ቅድም ያው ስለወጣ አሁን ስለወጣ ባኒ ምንድን ነበር ሲል የነበረው? መምህር ነህ፣ ከዚህ በፊትም ዛሬም የምታስተምረው ነገር አንድ አይነት ነው አለኝ። እና እንዳንተ አይነት ደንቆሮ ካለ እንዴት ላድርግ ታዲያ?
ደንቆሮ ደንቆሮ።
አይ፣ ይሄ ድንቁርና እኮ እየተደጋገመ ሲጠራ ነበር።
የቤቱ ህግ አትበል ካልኩ አትበል፣ ቀይረው። ቅድም እንደቀየርከው ቀይረው።
ልቀይረው። Okay።
ይሄን የምትለው ለእኔ አይደለም፣ ለአድማጭ ተመልካቾች ክብር ነው።
አይ፣ ቅድም በተደጋጋሚ ሲጠራ ስለ ዝም ስላልክ ምናልባት ለእኔ
እያመለጠኝ ይሆናል።
ልቀይረው። የዛሬ 20 ዓመትም ዛሬም የምታስተምረው ነገር ተመሳሳይ ሆነብኝ አለ። ስላልገባህ እኮ ነው። ምን ላድርግ ታዲያ? ይሄ እኮ የኔ አይደል፣ የኔ መምህሩ ችግር ሳይሆን የአንተ የተማሪው ችግር ነው። መማር የባህሪ ለውጥ ማምጣት ነው። የባህሪ ለውጥ የማታመጣ ከሆነ ዛሬም የእኔ ልጅ maybe ሊያስተምርህ ይችላል። ምናልባት እድሜ ሰጥቶ ከቆየ ማለት ነው። ስለዚህ እኔ በዚህ ችሎታዬ በዚህ ሙያዬ ልወቀስ አይገባም። ፖለቲካ ወይም politicize ልታደርገው ፈልገህ ከሆነ ማለት ነው። እና ደግሞ ስንመከር የነበረው ቴዲ ገዳይንና የሟችን ወገን እንዴት እያደረጉ መሰለ የሚያነጻጽሩልን። አንደኛው ወጥቷል፣ ስሙን ጠራለሁ። በአባና ባኒ እኛ የሟች ወገኖች አማሮች ገዳዮቻችንን ማባበል እንዳለብን ነው ሲያስተምሩ ዋሉ። ዛሬ ቀን ሙሉ positive ሁኑላቸው፣ አንተ እንደዚህ እንዳትል፣ በቃ እነሱ እንደፈለጋቸው ይግደሉ፣ አንተ ግን ሟች ከሆንህ ተበዳይ ከሆንህ ዝቅ ብለህ በቃ ቀን እስኪወጣ የአባቴ ባሪያ ይግዛኝ የሚባለውን principle ተከተል እያሉ ነው ያሉት። ነው አንተ ገዳይ እኔ ሟች ከሆን እንዴት ነው? በተቃራኒ ነው መተሳሰብ ያለብን። አንተ በወንጀል እንደምትጠየቅ በሰራው ወንጀል ዝቅ ማለት ያለብህ አንተ ነህ እንጂ እኔ አይደለሁም። ግን እንደዚህ brainwash ሊያደርጉን ይፈልጋሉ። በእነሱ አቅምም ዛሬ ለመጣው ሞተንም ተገለንም ተጨፍጭፈንም ዝቅ ብላችሁ ነው እዚህ ቤት መናገር ያለባችሁ ነው ሲሉን የነበር ሁለቱም። ይሄኛውም አሁን የወጣው ካድሬ፣ ያኛውም የቅድሙ ካድሬ ማለት ነው። መሆን ያለበት ግን አሁን ለጊዜው ያው እየፈነጨህ ነው፣ ጉልበት ያለ ስለመሰለ ነው። እኛ ዝቅ ብለህ አስብ፣ ትገደላለህ፣ ትረገጣለህ እያልክ ነው ያለው። ግን ይሄ ጉዳይ reverse ሲያደርግ ራሱን ወደ አንተ ነው የሚመጣው። አሁን ለጊዜው ህፃናትን መግደል፣ አዛውንት ማፈናቀል፣ በቃ ጉዳዩ የማይመለከታቸውን አማሮች በያሉበት እያሳደድ እየገደልክ ጭራሽ እንደ ስኬት አድርገህ እንዲያውም መጠህ ደግሞ እነዚህ አማሮች እኮ የሚገደሉት እዚህ ቴዲ በሚከፍተው ቤት ወይም ቲክቶክ ላይ በሚወራው ወሬ ነው አለ። Okay፣ እኛ ሳንወለድ አርባ ጉጉና በደኖ ላይ እንዴት ነበር የሚገደሉ አማሮች? ጥያቄ አለን ለእናንተ ሰዎች። በጣም ብዙ የምታውቁ ነው የሚመስለው። እኔና ቴዲ እኮ ሳንወለድ ዛሬ የምናየው ግድያ ነበረ ድሮ። እና እኔ እናቴ ማህፀን ውስጥ ሆኜ ቲክቶክ እየተጠቀምኩ ነበር እንዲ አማሮች እንዲገደሉ ያደረኩኝ። የሚያዳምጥ ሰው ራሱ እኮ ያለ አይመስላቸው እነዚህ ሰዎች። Okay፣ በእናንተ ሂሳብ የምንምጣና እኔ ስለተናገርኩኝ አማራ መገደል ካለበት እናንተስ አማራን ስለገደላችሁ ምንድነው መደረግ ያለበት? ወንጀል ነው ብሎናል ቴዲ ቅድም። እዚህ የህግ ባለሙያ ነኝ ያለው ሰውዬ፣ ባባ የሚባል ሰውዬ፣ ንግግራችን ራሱ እንደ ወንጀል ነው፣ ያስከስሳል፣ ያስቀጣል አለ መናገራችን። እሺ፣ አንተ የምትደግፈው መንግስት የሚፈጽመው ዘግናኝ ወንጀልስ ግድያውስ፣ እሱስ ምንድን ነው የሚባለው? የህግ ባለሙያ ነኝ ብለህ እንደው በቃ ስለ ህግ ከኢየሱስ ክርስቶስ በተሻለ መንገድ ልታስተምረን ነው የምትሞክረው። እኛ በመናገራችን ወንጀለኛ ከተደረግ እናንተስ በመግደላችሁ ምንድን ነው የምትደረጉት? እንዴ የሰው ልጅ እኮ የመናገርና የማሰብ መብቱ አንተ በጻፍከው ቀዳዳ ቁራጭ ወረቀት እኮ አይወሰንም። ቴዲ ሲተኛ የሚያስበውን፣ እኔ ስተኛ የማስበውን አንተ በህግ ጽፈህ ልሰጠኝ ትፈልጋለህ? እኔ የምናገረው ነገር ሊያስገድል ይችላል እያለ እኔን ልታንገራግር ትፈልጋለህ? እንዴ እኔን እንደዛ ካልክ አንተ ስትገድል ምን አይነት እርምጃ እንደሚወሰድ አስበው ታውቃለህ? ከዚህ በፊትም ጥያቄ ጠይቀናል። እኛ የምንናገር ሰዎች ንግግራችን ህግ ተላልፎ ወንጀል ከሆነ አንተ የምትደግፈው የ gangster ቡድን መንግስት ብለህ የምትጠራው ህግ ሲተላለፍ፣ ግድያ በንጹሐን ወገኖቻችን ላይ ሲፈጽም ምን አይነት እርምጃ እንደሚወሰድበት ለምን አትነግረንም? አንተ ፖለቲካ አይችልም አማራ ነው አይደል ያልከኝ? እሺ፣ ይሄን ጥያቄ መልስልኝ። አማራ አክቲቪስቶቹ እዚህ ቲክቶክ ላይ ህግ ይተላለፋሉ፣ hate speech ይናገራሉ አልክ አይደል? አንተም እኮ የሆነ ቡድን ይዘህ የሆነ ሀሳብ እያራመድክ ነው። የሆነ ድርጊት መሬት ላይ አውርደህ እየፈጸምክ ነው። የሆነ ወንጀል እየሰራ ነው። የአንተ ወንጀል አያስጠይቅም ወይ ነው የህግ ባለሙያው፣ የህግ ረቂቁ expert የተባልከው ሰውዬ ይቺ ጥያቄ ትመልስልናል? አቅም አለ ይህን ጥያቄ መመለስ ችሎታ አለ? እኛ አለን አማሮች። እኛ ይሄ አንተ የምትደግፈው gangster ቡድን አንገቱን ተይዞ ለፍርድ ይቀርባል፣ እናቀርበዋለን። አንተ እኛን አንገት ይዘህ ልታቀርብ ነው እየሰራ ያለ በመናገራችን ወይስ ምንድን ነው እየሰራ ያለው ነው? ሌላ
ቆይ እስቲ እዛ ጋር አንድ ጥያቄ ልጠይቅ። አሁን ይሄ ጉዳይ እነዚህ the so-called ምሁራን የሚባሉ ሱፍ ለብሰው ከረባት አስረው ጥግ ጥግ ይዘው የተቀመጡ ሰዎች፣ ፖለቲካውን ግን በደንብ የሚያውቁ ሰዎች እነሱ መግባት አለባቸው። በነገራችሁ ላይ ይሄ የአላዋቂዎች ፖለቲካ ነው ወይም ደግሞ የኢትዮጵያን ፖለቲካ የመሩት መሀይሞች ናቸው ብላችሁ ከተሳታፊነት ስትርቁ መሀይሞች ይመሯቸዋል። ሳትወድ በግድህ መመራት ካልፈለግ፣ በማትፈልገው ሰው፣ ከአንተ ባነሰ ሰው መመራት ካልፈለግ መተህ ተሳታፊ መሆን አለብህ። ተሳታፊ ሳትሆን እንትን አትበል። አሁን መፍትሄ ያስፈልጋል። Okay፣ አሁን ይሄ ጉዳይ ከእንቁላሏና ከጫጩቷ ማን ነው ወደሚል ነው ሊወስደን የሚችለው። Okay፣ እንደዚህ እንውሰደው። እነዚህ ሰዎች ተብላችሁ የሆነ ቦታ ተቀምጣችሁ ለዘመናት ሲበድሏችሁ፣ ሲጨፈጭፏችሁ፣ ሽርጣም እንትኖች ናችሁ እያሉ ሲናገሯችሁ ነበር ብለው ጣት እናንተ ላይ እንዲቀስር ተደርጎ የተሳለ የመታገያ አጀንዳ አለ ወይም የሐሰት ትርክት አለ። በንግግርም ይሁን በምንም ሰዎችን dehumanize የሚያደርጉ ንግግሮች ወይም ደግሞ ሰዎች መጠራት በማይፈልጉባቸው ስሞች መጥራት፣ ተመልሰን መተን የትላንቱን የትላንት ወዲያውን የትላንቱና የትላንት ወዲያው ራሱ በአግባቡ እንኳን ይተንተን ቢባል ተጠቃሚ ያልሆንኩበትን አንተ የተበደልክበትን ነገር መተን ተግባራዊ እናደርጋለን የሚሉ በፖለቲካ አዋስቶ የሚናገሩ ሰዎችን ለምንድን ነው tolerate የምታደርጉት? Tolerate የማድረግ ነገር አለ። ለምንድን ነው የማትዋጓቸው? ያ አይደለም ወይ? ይኸው ዛሬም እነዚህ የምታዩቸው ሰዎች ይኸው እኛ እኮ የምንናገረው ንግግር ይኸው አሉ እኮ እየሰማችሁ አይደል ይላሉ። እና እነዚህ ሰዎች ወይ ሰርገው የገቡ ናቸው፣ እንዴት እንደገቡ አላውቅም፣ ወይ እናንተ ሰዎች ናቸው። ለምንድን ነው በግንባር ቀደምትነት እናንተ ራሳችሁ እነሱን ማትታገሏቸው?
Okay፣ ልቀጥል።
Yeah፣ ያንተ ነው።
Okay, well, እኛ እንግዲህ በስሱ ለምሳሌ አንዳንድ ነገሮችን ለመጥቀስ ያክል አንደኛው የውሸት ትርክት እንደምታውቀው ቴዲ ኢትዮጵያ Amharized ሆናለች የሚል ነገር እንሰማለን። አንተና እኔ Amharized ቃሉ ራሷ አዲስ ነው። እንግሊዝኛ ይሁን አማርኛ የሚታወቅ ነገር የለም። በእንግሊዝኛ dictionary Amharize የሚል ፈልጌ አላገኘም። አዲስ ቃላት እንኳ ራሱ ይፈበረካል። የውሸት የመሆኑ ምልክት ቃሉ ራሱ doesn't exist፣ በእኛ ቋንቋም የለም፣ በእንግሊዝኛ ቋንቋም የለም። እና እኛ አንዳንዴ ሰምተህ አስተውለኝ ከሆነ እኔ ስናገር አማራ ያልሆናችሁ ሰዎች አማራ ያደረጋችሁ አማራ የለም፣ ውሸት ነው ብለን ተናግረናል። የአማራን የሚመስል ነገር የምትጠቀሙ ከሆነ ወይም ደግሞ በባህሪያችሁ ከተላበሳችሁ በፍላጎታችሁ ነው share ያደረጋችሁት ብዬ ስናገር ታስታውስ ይሆናል ቴዲ፣ ከዛሬ 2 ወር 3 ወር አካባቢ። እኔ አብዛኞቹ የምናገራቸው ነገሮች by the way እየቸኮልኩ ብናገርም maybe የዛሬ 20 30 ዓመት ብጠይቅም ላስታውስ እችላለሁ። I believe I have really good memory በምናገረው ነገር ማለት ነው። ይሄንን እኮ እየተናገርን ነው። ግን እንዳልከው ሰርጎ ገቦች መጥተው ይሄ Ethiopianist በሚል ሽፋን አንዳንድ አማራ ያልሆኑትን ልጆች እዚህ ቲክቶክ ላይ ሲመጡ አማራ በግዴታ አማራ አድርጎሃል እያሉ ይሄ የውሸት ትርክቱን በግድ በኃይል ታስታውሳል። የሆነ ጊዜ ላይ ደሳለኝን ቹቹ የሚባል ሰውዬ አማራ ነው በግዴታ አማራ ያደረገህ ብሎ ሲከራከረው ይሄ አየህ ሰርጎ ገቦች ገብተው የውሸት ትርክቱን መጀመሪያ በወሬ ደረጃ በኋላ ጭንቅላት፣ የሰው ልጅ ጭንቅላት ያው ሶፍትዌር መጫን ማለት ነው፣ ይጭኑታል። ከዛ ያንን ወደ ጥላቻ አሳድጎ የማገናዘብ ችሎታው ዝቅ ያለ ሰው ወደ ግድያ ይቀይረዋል። እምልህ አሁን የማገናዘብ ችሎታ ከፍ ያለ እኮ ከሆነ ቴዲ፣ አንተ የሆነ ሰው ስላስቀየመ ሰው መግደል እኮ የለብህም። አንተ የሆነ ነገር እኔን የሚያስቀይም ስለነገርከኝ ሰው መግደል የለብኝም። ለምን?
ማገናዘብ ማስተዋል የሚባል ነገር ደግሞ ሊኖረው ይገባል ጭንቅላታችን። ግን እዚህ አማራ ወንጀል ላይ የተፈጸመውን መጠው ሲያስተባብሉ ምንድን ነው የሚሉን? አማራ እኮ የሚገደለው ቲክቶክ ላይ ወይም social media ላይ የአማራ አክቲቪስት ወይም የአማራ ልጆች እየመጡ ብሔር ብሔረሰቦችን ስለሚሳደቡ ነው ይሉናል። ይሄ እኮ የማገናዘብ እኮ ችሎታቸው ዝቅ ያለ ሰዎች እኮ መሆን አለባቸው። ቴዲ፣ ሰው ስለተሳደበ አንተ የሆነ ቦታ ሄደህ ሰው መግደል አለብህ እንዴ? ዲሞክራሲ የሚባለው ነገር እኮ የምትፈልገውን ነገር፣ የምታስበውን ነገር አንተ morally ተሰምቶ ይሄ መጥፎ ነው፣ ይሄ ጥሩ ነው ብለህ ራስህ መለየት ነው እንጂ አለብህ። እኔ መጥፎ ነገር ስለተናገር የሆነ ሰው ያንን ሰምቶ ሄዶ ሰው መግደል አለብኝ። እንደዛ እኮ እየተደረገ ነው እኮ፣ justification እኮ እየሰጡን ያሉት። አማራ የተገደለው ቲክቶክ ላይ የአማራ ልጆች መጥፎ ነገር ስለተናገሩ ነው ይባላል። ይሄ ነገር ይሄንን የሚናገሩ ሰዎች ደግሞ መጠው እኛን ፖለቲካ መስራት አትችሉም የአማራ ልጆች ይሉናል። እሺ፣ አንድ ደቂቃ ልጠቀም። እኔ አሁን መጨረሻ ላይ የማስቀምጣት አንድ ነገር በጣም የታዘብኩት ቅድም ባኒ 48 ሰዓት እስር ቤት እንደቆየህ ነግረህናል። እና እኔ የመሰለኝ ባኒ ቴዲ ጋዜጠኛን የመሰለኝ ባኒ የታሰረ ሁላ አይመስለኝም። ለምን መሰለህ? እስር ቤት ገብቶ የሁለት ብሔሮችን ንግግር ነው እንጂ የነገረን፣ ሪፖርት ያቀረበልን፣ የእሱን መታሰር ግን ምክንያቱ ምን እንደሆነ አልነገረንም። ስለዚህ ባኒ የታሰርህ አይመስለኝም። ለሆነ ነገር የተላክ ካድሬ ነህ። ያው ነቅተንብሃል። ጨርሻለሁ።
Thank you አናግራቸው። በዚህ ጉዳይ ላይ ምናልባት የህግ ሰዎችም ካላችሁ መፍትሄ ወይም ደግሞ የሆነ ውይይት ማድረግ አለብን። ይሄ ትውልድ ፕሮፌሰር መስፍን ወልደማርያም የከሸፈ ትውልድ እንዳሉት፣ ፕሮፌሰር መስፍን ወልደማርያም ራሳቸው የኋላ ኋላ ታሪካቸው ሲጠራ የደርግ ሰዎች እንዴ 60ዎችን ጀነራሎች ምንድን ነው ሽጉጡ በእጃችሁ አይደል እንደ ያሉት ያለው ግደሏቸው ብሎ ያስገደሉት እሳቸው ናቸው ሲሉ ሰምቻለሁ። እና ለዚህ ትውልድ ደግሞ መጥተው ኧረ ተው ይሄ አይረባም ጥቅም የለውም ምናምን ብዬ መክሬያለሁ ምናምን ሲሉ ነበርና አስቸጋሪ ነው። የሆነ ሆኖ የምሁራኖች ካላቸው ስድብ ፖለቲካ ሆኖ ወይም ደግሞ ሀሳብ ይሄ ንግግሮች ብሔርን ጨምሮ የብሔር ጉዳይ ራሱ ብሔር ብሔሬ እንትኔ ምናምን የሚለው ነገር frame ተበጅቶለት በጣም በጥሩ ቀለም ተቀብቶ እንዴት ፖለቲካ ይሆናል? አንገብጋቢ ነገር እያለ ያንተ ብሔር አንተ የምታራምደው የወጣበት ማህበረሰብ በጣም እንደ አይነ ብሌን የምትጠብቀው ከሆነ አሳድገውና ለሀገሪቷ የውጭ income የውጭ ዶላር አምጣለን፣ አስመጣለን፣ ዶላር ይምጣለን፣ ጭፈራዎች፣ ዳንሶችን እናከብራለን። ያ በጣም ጠቃሚ ነው፣ ቱባ ባህላችን ነው ካልክ okay፣ እንደ ካርኒቫል አመታዊ ዝግጅት እያዘጋጀ ዶላር አስመጣለን። በተረፈ ተጨቁኗል፣ ዳንሴን ንግግሬን እንዳላሳድጎኛለሁ ብለህ ግን አንድ ምስኪን የዕለት ጉርሱን ለመሰብሰብ የሚሄድ ሰውዬ ገጀራ አንገቱ ላይ ማሳረፍ የለብህም። ተገቢ ነው ወይ? ከዛ ይልቅ ያ ምስኪን ሰውዬ፣ ያ ስራ አጥ ሰውዬ፣ ያ እንጀራ ፈልጎ አንተ ጋር ሊሰደድ የመጣም ይሁን ያ እንጀራ ፈልጋ የምትንከራተት እናት እንዴት ከድህነት ልትወጣ እንደምትችል፣ እስከዛሬ በሰዎች ትከሻ እያረስን ያለን ሰዎች ነን፣ ህዝቦች ነን። እንዴት ወደ mechanized farming ልንመጣ እንደምንችል አሳየን። ያ ነው ህዝቡ የሚፈልገው ብዬ አስባለሁ። ለምንድን ነው ያ ያልሆነው? የብሔር ጉዳይ እንዴት ፖለቲካ ሆነ? እነዚህን ጉዳዮች መነካካት እንፈልጋለን ለማለት ያህል ነው። አፍሪካ ዩናይትድ 8 ደቂቃ አለ። ከዛ ወደ መስፍን፣ ከዛ ኔትወርክ ያስወረዳችሁ ሰዎች ምንም ማድረግ አልችልም። ኔትወርክ ካስወረዳችሁ እንዳመጣጣችሁ ነው የማስተናግደው። እየተዘበራረቀ ስለ
ቄሮ ነው ተረኛ ቴዲ I think።
No, የኔ ነው፣ የኔ ነው።
አፍሪካ ዩናይትድ ሲያወራ ነበርኩ።
አይ በተራ ሂድ፣ እኔም ልወጣ ስለሆነ
እሺ ደርሳችኋል፣ ችግር የለም።
ልናገርና
አፍሪካ ዩናይትድ 8 ደቂቃ፣ ከዛ ወደ መስፍን፣ ከዛ ወደ ቄሮ ሄዳለሁ። I don't know እየወጣችሁ የገባችሁ ስለሆነ ተዘበራርቁ።
እሺ አመሰግናለሁ። አሁን የቸገረን ድቡልቡል ፖለቲካ ነው። እጅ የለው እግር የለው የሚያዝ የሚጨበጥ ምንም ነገር የለውም። አሁን ሁለት ነገር ላንሳል። የድቡልቡል ፖለቲካ አራማጆች ማለት ነው። ወደዚያ ከመምጣቴ በፊት ግን የኢትዮጵያ የነበሩ ትርክቶች ምንድን ናቸው? አሁንስ ወደፊት የሚያስፈልገን ትርክት ምንድን ነው የሚል ላይ መነጋገሩ ይጠቅመናል፣ በመሰረቱ ማለት ነው።
ፍጹማዊ አንድነት ትርክትና ፍጹማዊ ልዩነት ትርክት ነው የነበረው ኢትዮጵያ ውስጥ። ወደ እሱ ኋላ እመጣለሁ። የድቡልቡል ፖለቲካውን ጉዳይ ግን ላንሳልህ። ለምሳሌ የወጣው ባባ እነሱን ሲደግፍ ተለጣፊ አይደለም፣ ብልጽግናን ሲደግፍ ተለጣፊ ነው። This is ጠቅላይ የጽንፈኝነት አስተሳሰብ የሚባለው ይሄ ነው። By the way ቅድም ያነበብኩልህ ማለት ነው። እኔን ምሰል፣ እኔን ካልመሰልከኝ ትጠፋለህ ነው። አሸማቅቅሃለሁ፣ ተለጣፊ ነህ ምናምን ብዬ ያው እንትን አደርግሃለሁ፣ ጠቀልልሃለሁ ነው። ያኛው የስልጤ ተወላጅ እነሱን ደግፎ እንትን ተለጣፊ አይደለም። ብልጽግናን ሲደግፍ የተለጣፊ ይሆናል። This is ድቡልቡል ፖለቲካ የሚባለው ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ አሁን ስለ Amharanization አነሳ። It is not new word። Political science department አዲስ አበባ ዩኒቨርሲቲ ሂደህ አጥና አለ። Assimilation process ኡ የተማሪዎች እንቅስቃሴ ራሱ Amharanization የሚል አለ የእንትኑ ላይ ማለት ነው። It is not new። 1960ዎቹ ነበረ ይሄ ቃል። እና ለምሳሌ ሃይማኖትን አለ።
Amharanization ማለት ምን ማለት ነው? አማራ ያልሆኑ ሰዎችን አማራ የማድረግ ሂደት ማለት ነው።
ቃሉ አለ። Definition ኑን detail አላነበብኩም እኔ። ቃሉ ግን አይቼዋለሁ እኔ የ political science መጽሐፎች ላይ 1960ዎቹ ላይ እንደነበረ አይቻለሁ ቃሉም ማለት ነው። Not new አይደለም። እና ልምጣልህ እስቲ አሁን እርስ በርሱ እንዴት እንደሚጋጭ ላሳይ። አባ ጂፋርን እስልምና ያስተማርን እኛ ነን፣ ክርስትናም ያስተማርን እኛ ነን ነው አይደል ያለው? በምንድን ነው ያስተማረው? ስለዚህ ድሮ ይነገር የነበረው ማንነታችንን ያስቀይሩን ነበረ ተብሎ የሚነሳውን justify እያደረጉ ነው። By the way እኮ ትክክል ነው እያለ የአሁኑ ትውልድ እንዲቀበል እያደረጉ ነው ያሉት። By the way this is logic። እንዴ decode እናደርጋለን እኮ የምንነገረውን ከታሪክ ሰው reference ይወስዳል። Today ደግሞ new generation ኑ ደግሞ reference ምንድን ነው እየተባለ ያለው ብሎ decode ያደርጋል ወደ ራሱ። እና የሚናገሩት ነገር ለህዝቦች አንድነት ይጠቅማል ወይ፣ ቢነገርስ እንዴት ይነገር የሚለው ላይ መነጋገር ጥሩ ነው። እና ወደ እንትን ልምጣልህ፣ ወደ ትርክቱ ልምጣልህ። ኢትዮጵያ ውስጥ የነበረው ፍጹማዊ አንድነት ትርክት ነበረ። በዋናነት ኢትዮጵያን እንደ አንድ ወጥ አድርጎ የሚቆጥርና የኢትዮጵያ ታሪክ፣ ባህልና ማንነት አንድና ወጥ በሆነ መልኩ ሊያስቀምጥ የሚሞክር ትርክት ነበረ። Why the student ተማሪዎች ያመጹት የትኛው ባህል ነው reflect ያደረገው ብለው እኮ ያመጡት ይሄን ትርክት ነው። ፍጹማዊ አንድነት ትርክት ይባላል። ይሄን ደግሞ ሲሉ የነበረው አሁን ውሸት ተተርኮብናል የሚሉት ራሳቸው ሲተርኩ የነበሩ ምሁራኖች ናቸው። ምንም እንትን የለም። ቅድምም ማን ነው ተራኪው ያልኩ መጀመሪያ ስገባ ማለት ነው። አሁንም justify እያደረጉ ያሉት አሁን በገለጽኩልህ ማለት ነው። ይህ ትርክት በኢትዮጵያ ተማሪዎች ውስጥ እስከ ተማሪዎች ንቅናቄ ድረስ ፍጹም የበላይነት ይዞ የቆየ ትርክት ነው። Even ምን ይላል መሰለ፣ ስርዓተ ትምህርቱ ላይ ራሱ ሌሎች ብሔሮች በራሳቸው ቋንቋ እንዳይማሩ ያደርግ የነበረ ትርክት ነው። This is ግልጽ ነው። ፍጹም አንድነት ትርክቱ ሌሎች ማንነቶችን በ assimilation የገዢ ትርክት አካል እንዲሆኑ በማድረግ አንድ አይነትነት፣ አንድ አይነትነት ማለት አንድ ህዝብ፣ even አንድ ሃይማኖት ይላሉ እኮ። ልሙጥ ባንዲራ ራስ ዛሬ የሚይዙት ለምንድን ነው? ህብረ ብሔራዊነትን ስለማይቀበሉ ነው እኮ። This is ይሄ አንድ የፍጹም አንድነት ትርክት ነው የነበረው። In antithesis of this ምን ትርክት መጣ? ፍጹም ልዩነት ትርክት መጣ። ፍጹማዊ የልዩነት ትርክት ማለት ነው። ይሄ ትርክት ደግሞ በተማሪዎች እንቅስቃሴ ተከትሎ የአንድነት ትርክትን የሚጻረር የልዩነትን ወደ ትርክት መድረክ ይዞ መጣ። ኢትዮጵያዊ ማን ነው ያለ ኢብሳ ጉተማ፣ አይ እኛ እንደዚያ ከሆነ ራሳችን ለምን አንችልም ብሎ የኢህአዴግ ስልጣን መያዝ ተከትሎ ደግሞ ልዩነት ትርክት ፖለቲካ መድረኩን ተቆጣጠረ፣ ሙሉ በሙሉ ተቆጣጠረ። ኢህአዴግ ስልጣን ሲይዝ ማለት ነው። ይሄ የምን ትርክት? ልዩነት ትርክቱ አገራዊ አንድነቶችን የሚያቀነቅኑትን ማሸማቀቅ ጀመሩ። ይሄ ልሙጤ የዱሮ አዳሪ ምናምን ምናምን እያሉ ስለ ኢትዮጵያ አንድነት የተዋደቁ የደርግ ሰራዊትን ጭምር እንዴት እንዳዋረዱ ይታወቃል። ይሄ የልዩነት ትርክቱ ፍጹማዊ ልዩነት ትርክት ማለት ነው። የልዩነት ትርክቱ የብዝሃነት ጥያቄን መመለሻ ዋና መሳሪያ ገበያ ውስጥ ይዞ ገባ ማለት ነው።
ቆይ እስቲ interesting የሆነ ነገር ነው።
የብሔር
አሁን በዚህ በሐሰት ትርክት ውስጥ የተካተቱት በዋለልኝ ጽሑፍ ውስጥ አማራና ትግራይ ናቸው።
ያ
ዋለልኝ ራሱ ለአንድ ለአካለ እንትን ያልበቃ ሰው ነው። 20 ቅድም አንድ ወንድሜ ሲናገር ነበር። 20 ብሔር ብሔረሰቦች አሉ። አሁን የዋለልኝን ጽሑፍ ስታይ የአዲስ አበባ የቀኃሥ ዩኒቨርሲቲ ተማሪ ነው። ዩኒቨርሲቲ ውስጥ ዞር ዞር ሲል እንደ sample የወሰደው ዩኒቨርሲቲ ውስጥ ያሉ ጓደኞቹ ሊሆን ይችላል። ዩኒቨርሲቲ ውስጥ የሚንጸባረቁ ባህሎችንና የሚነገሩ ቋንቋዎችን ሊሆን ይችላል። አሁን ቀኃሥ ዩኒቨርሲቲ በተለይ ከጀነራል ዊንጌት ዩኒቨርሲቲ high score ይዘው የሚገቡ ተማሪዎች ወይ አማራዎች ሊሆኑ ይችላሉ፣ ወይ ትግራዮች ሊሆኑ ይችላሉ፣ ወይም ደግሞ ኦሮሞዎች ሊሆኑ ይችላሉ። ይሄ በኮታ ሁሉንም ከዚህ ከዚህ ይድረሰው ብለህ የምታስገባው አይደለም። እንደ sample የመረጠው ራሱ ዩኒቨርሲቲው ራሱ ትክክለኛ ቦታ ነው ወይ? ይሄ ልጅ ዞር ዞር ብሎ ሌላ ቦታ ላይ ሄዷል ወይ? ወጣ ቢል በኦሮምኛ ቋንቋ የሚጠቀሙ ሰዎች አሉ፣ በከምባትኛ የሚጠቀሙ አሉ፣ በወላይትኛ የሚጠቀሙ አሉ፣ በጉራግኛ የሚጠቀሙ አሉ። ዩኒቨርሲቲዋን ብቻ ግን አይቶ በዙሪያው surrounding ኡን አይቶ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ሲል የቆመበት ቦታ ራሱ ትክክል ነው ወይ? Okay፣ ትክክል ነው እንኳን ብትለኝ ይሄ እንዴት የመታገያ የፖለቲካ አጀንዳ ይሆናል? የባህልና ቱሪዝም ሚኒስትር አለ። በባህልና ቱሪዝም ሚኒስትር አሁን በሰለጠነው ዘመን ቋንቋችንን አላሳደግንም፣ ባህላችንን አላሳደግንም። ስለዚህ ማሳደግ እንፈልጋለን፣ በቋንቋችን መጠቀም እንፈልጋለን፣ አልባሳቶቻችንን መጠቀም እንፈልጋለን። ፍቀዱልን ብለህ በቀጭን ደብዳቤ የምታሳውቀው ነገር ሆኖ ሳለ እንዴት የሚያገዳድልና የሚያደማማ ጥርስ የሚያስነክስ የፖለቲካ አጀንዳ ይሆናል? አልፎም ደግሞ ቋንቋን የማሳደግ እድሉ በእጅህ እያለ ቋንቋ ሊያድግ የሚችለው ያንተን ቋንቋ ብማር ላገኘው የምችለው ወይም ልሰጠኝ የምትችለው የሆነ benefit ሊኖረኝ ይገባል። ለምሳሌ ቻይንኛ ብማር በቻይንኛ ቋንቋ ነግዳለሁ። 1.2 ቢሊዮን ህዝብ ከሆነ ከቻይና ጋር እገባለሁ፣ ቴክኖሎጂ አነባለሁ፣ እገዛለሁ። ደላላም ከሆንኩኝ ደላላ ሆናለሁ። አማርኛ ቋንቋ ብለምድ በጣም ጥዑም የሆኑ ዜማዎችን ልሰማ እችላለሁ። ድራማቸውን አያለሁ፣ እስክስታቸውን አያለሁ፣ ቻቸውን አያለሁ፣ ፖለቲካቸውን አያለሁ። አስልተት እንማራለን። ኦሮምኛ ብለምድ በኦሮምኛ ውስጥ ድራማዎቻቸውን አያለሁ፣ ንግግሮቻቸውን አያለሁ፣ ግጥሞቻቸውን አነባለሁ። ልትሰጠው የሚገባ ነገር መኖር አለበት። መጀመሪያ ቋንቋ ያላደገም ከማለት በፊት because ቋንቋን የሚናገር ሰው ቋንቋን ከመለመዱ በፊት ቢለምደው ምን እንደሚያገኝ ያሰላል። ስለዚህ ራስህ ሆነ ያላሳደግከው ራስህ ሆነ የጨቆንክ ከሆነ ሳለ ጣት መቀሰር ተገቢ ነው ወይ? እንደው ቢሆን እንኳን በቀጭን ደብዳቤ ልታስተካክለው የሚገባን ነገር እንዴት የፖለቲካ አጀንዳ ሆኖ ዛሬ ለመገዳደያነት ሊውል ቻለ ነው? ይሄን እስቲ ጠቅለል አድርገህ መልስልንና ወደ ሌሎች።
Yeah, እሱን ነው የልዩ ፍጹማዊ የልዩነት ትርክቱ የኢትዮጵያ ሕዝቦች የተለያዩ፣ አዳምጠኝ፣ የጋራ ታሪክና ማንነት የሌላቸው ሲጋጩ ሲዋጉ የኖሩ የተሰባሰቡ እንጂ ያልተጋመዱ አድርጎ ያቀርብ ነበር። ልብ በል፣ ይሄን ያዘው። እንዲህ ነው። ይሄ ውሸት ነው እኮ፣ ይሄ ውሸት ትርክት ነው እኮ ራሱ እውነት ነው እንዳይመስል። ለዚህ ነው ችግር ውስጥ እኮ ይገባል። ፍጹማዊ አንድነት ትርክቱም መሰረታዊ ውሸት ነው። የኢትዮጵያን ነባራዊ ሁኔታ ብዝሃነት የማይቀበል ነው። ይሄኛውም ደግሞ እንትን ኢትዮጵያ አንድ ላይ አድርገው እንደማይኖር ነው የተማሪዎች እንቅስቃሴ ይዘው የመጡት ሲዋጉ። የሀገራችን ትርክት ፍጹማዊ አንድነት ወደ ፍጹም ልዩነት በመሸጋገር የጭቆና፣ የበደል፣ የፍትሃዊ ጉድለት ያለበት አድርገው ታሪክ ቀመስ አድርገው ማንነቶችን እያጣቀሱ ወደ መድረክ ይዘው ወጡ ማለት ነው። የፖለቲካ ገበያውን ተቆጣጠረ። ኢህአዴግ ስልጣን ሲይዝ ይሄ ልዩነት ትርክቱ ምን ያዘ? ስልጣን ያዘ ማለት ነው። This is so አሁን እኔ የምልህ ይሄን ሶስተኛ ትርክት ያስፈልጋል ነው። አሁን ሶስተኛው ትርክት ምን ይሆናል የምለው ቅድም አንስቼልሃለሁ። እኔ አሁን አንዳንዶች ሂሳብ አድርገው ያቀርባሉ። መደመርም ተሰባስበን ህብረ ብሔራዊ አንድነት ብሔራዊ የብሔርና አገራዊ አርበኝነትን አሰላስለን የማንወጣ ከሆነ አንወጣም ነው። ሁለቱም እኮ አሁን ቅድም ሲያነሱ የነበሩት እኛ በተለምዶ ወይም ሁለቱ ሸኔዎች የምንሉት እኮ ፍጹማዊ ልዩነትና ፍጹማዊ ጠቅላይነት ነው እኮ የሚተብኩት ትርክት ማለት። This is false። ሁለቱ አንድ ብቻ አይደለም። አንተም ማለት ከዚህ way out ኡ ምንድን ነው ነው ከሁለቱም ከፍጹማዊ አንድነትም ወጥተን ሁሉም የራሱ ቋንቋ ብሔር ተከብሮለት ከዛ ወደ አንድነት ደግሞ እንዴት እንምጣ? ህብረ ብሔራዊ ወንድማማችነትን ማስረጽ አለብን።
አማራ የኦሮሞ ወንድሙ ነው፣ አብሮ ነው የኖረው፣ አብሮ ነው የሚያድገው። ወደፊትም ትልቅ ህዝብ እንሆናለን። በጋራ ትላልቅ company ዎችን ገንብተን መኖር እንችላለን። ከችጋር ፖለቲካ፣ ከፍጅት ፖለቲካ ወጥተን የብልጽግና ፖለቲካ እናውራ ሲባል አንዳንዶች የሚያንቀዠቅዣቸው እኮ እዚህ ሁለቱ ትርክት ውስጥ እኮ ስለተዘፈቁ ነው። ይሄ ተሞክሮ failed ያደረገ ነው። ስለዚህ ከ thesis ኡ antithesis ኡ synthesis ማውጣት አለብን ነው አሁን መፍትሄው። ስለዚህ ህብረ ብሔራዊ ወንድማማችነት በብሔሮች እኩልነት መውሰድ አለብን እንጂ እንደ ድሮ እዚህ እየወጣ የብሔሮችን የሚያንቋሽሹ ነው እኮ ያሉት። እነሱን ሲታገሉ እኮ አታይም። የሚገርመው ማለት ነው this is basic። አሁን ራሱ ወደ ኋላ እየሄድን ነው። ቅድምም የትውልዶችን ያስቀመጥኩልህ ከዚህ የተነሳ ነው። ስለዚህ ምንድን ነው እየተባለ ያለው? ወደፊት ምንድን ነው የሚሆነው? መፍትሄ አምጣ እስቲ። አሰባሳቢ ገዢ ትርክት የመደመር ትውልድ፣ በቀጣይ የሚመጣው ትውልድ አማራ ወጣት የኦሮሞ ወጣት ጋር አብሮ የሚኖር፣ የሚያድግ፣ በአንድ ትምህርት ቤት እየተማረ ቋንቋውንም እርስ በርሱ በአገር በቀል ሁለት የሀገሪቱ ስርዓት ትምህርት ፖሊሲ አሁን ሁለት ቋንቋ ይማራሉ አገር በቀል። ዘጠነኛ ሲደርሱ ደግሞ በ Horn of Africa አረብኛና ፈረንሳይኛ ተጨማሪ ይማሩ፣ international ዜጋ ይሁኑ የሚል ነው። ይሄን የማይቀበሉበት ምክንያት ሁለቱም ማለት ነው ከውሸቱ ትርክት ከሁለቱም ስለመውጣት ስላቃታቸው ነው። ከፍጹማዊ አንድነት ትርክትና ከፍጹማዊ ልዩነት ትርክት። ስለዚህ አስታራቂው በዚህ መምጣት አለበት የሚል ሀሳብ ነው ያለኝ። Thank you.
Thank you አፍሪካ።
ሰዓት ሂዷል፣ ሰዓት ሂዷል። ልተኛ ነው። በጣም እደር፣ ሰላም እደሩ። Thank you፣ አመሰግናችኋለሁ ሁላችሁንም፣ አንዳርጋቸውንም፣ አሜሪካ አፍሪካ ዩናይትድ ሁላችሁንም። ቻው።
Thank you, thank you.
እንግዲህ 30 ሰከንድ። እዚህ comment ላይ አንድ ሃይማኖት የሚሳደብ ካሳሁን የሚባል ሰው አለ እና block ብታደርገው በፈቃደኝነት፣ በጣም መጥፎ በሃይማኖት ዙሪያ ይጽፋል።
አንዳንድ ከሃይማኖት ከአማኑኤል ያመለጡ ሰዎችም አሉ ማህበረሰባችን ውስጥ። አንዳንዱ አእምሯቸው ላይ ብሎን የታሰረ ነው። አብዛኞቹ ምስኪኖች ናቸው። ዝም ብለን ነው እንግዲህ የፈታናቸው። Please በኃላፊነት comment አድርጉ። Moderator ኦች ሁለት ናቸው ያሉት። እነሱ እንግዲህ ከእነሱ እይታ ከወጣ እባካችሁ please፣ ምናልባት እንደዚህ አሰቃቂ ነገር ከጻፈ ሰው ይታዘባል፣ ሰው ያፍርብሃል። እንደዚህ public ላይ እንደዚህ አይነት ነገር አይጻፍም። እሺ፣ ወደ እንትና እንሄዳለን። አሁን ያለነው እያወራን ባለንበት ጉዳይ ነው። ቀደም ሲል የተነሱ ነገሮችንም እንዳትረሱ። ይሄ የትርክት ጉዳይ ነው እያነሳን ያለነው። ቋንቋ፣ ባህሌ፣ ልምዴ ተጨቁኗል፣ እንደዚህ ሆኗል የሚሉ ነገሮች ካሉ ይህን ጉዳይ ለምንድን ነው የባህልና ቱሪዝም ቢሮ ማይፈታው? ምንድን ነው ሲሰሩ የሚውሉት? ለእነሱ ሰጥተን ፖለቲከኞች ናችሁ፣ ከድህነት አውጡን፣ ከድህነት እንዴት እንደምንወጣ ሀሳብ አውጡ፣ ዜጎች እንዳይገደሉ ደህንነታቸውን አስጠብቁ፣ ፖለቲካ ፓርቲዎች ሲደራጁ ነፃና ገለልተኛ የሆነ ምርጫ ቦርድ አዘጋጁ። ለዛ ነው እኮ ጫካ እየገቡ ያሉት ታጣቂዎች። ከፈረሱ ጋር የቀደመ ነገር ነው ያለው። ይሄ ማንም ፖለቲከኛ እየመጣ ወደዛ ሂድ ወደዚህ ሂድ እያለ የሚያዘው የሀገር መከላከያ ሰራዊት እንዳይኖረን ከፖለቲካ ገለልተኛ የሆነ መከላከያ ሰራዊት ይኑረን። አይ ነው መሪዎች ይሄን መስማት አይፈልጉም። ተቋማቶች ሲባሉ ይገንቡ ሲባሉ አይወዱም። በነገራችን ላይ እንደምንም ብለው ማጭበርበር ነው የሚወዱት። ምክንያቱም ተቋም ከተገነባ እንደ ፈረስ ጋሪ ሉጋም ሊገባልህ ነው፣ እንደፈለክ ላትጋለብ ነው። ፖለቲከኞች ትሄዳላችሁ። የሚኖረው ሀገር ነው፣ የሚኖረው ህዝብ ነው። እኛ ደግሞ መኖር ስለምንፈልግ እስከ መቼ ነው ቆስጦስጦኔስ የተባለ ሰውዬ ቀንቋ አድርጌ እንድጠቀም አስገድዶኛል በሚል ዛሬ ላይ ያለ አበበ የተባለ ሰውዬ ማጅራቱ ላይ ገጀራ የሚያርፈው እስከ መቼ ነው? ምንድን ነው እየሆነ ያለው? ይሄ መፍትሄ ያስፈልጓል ብዬ አስባለሁ። ቄሮ እሺ፣ 8 ደቂቃ አለ።
የቀረው።
መስፍኔ ያው
ከመስፍን ወደ አንተ እመጣለሁ። መስፍኔ ግን ከዛ በፊት ምናልባት ለአድማጭ ተመልካቾች፣ ለእኔ ቤት ወዳጆች 14 ገጽ መግለጫ ወጥተህብኛል። በሰላም ነው?
ያው አንተ አወያይ ስለሆንክ አንተን መተቸት ስለማንችል በ private በምንድን ነው ሚዲያ ላይ የሚታየው የሚንጸባረቀው? አንተ debate አታረግም፣ አወያይ ነው፣ ሚዲያ ነው ያለክ። እዚህ የሚሰማኝን ነገር በ page ኤ ላይ ጻፍ። ከውስጡ የምትማርበትን ውሰድ፣ የማትማርበትን drop አድርገው።
አይ ትንሽ መብት ነው፣ አከብራለሁ ሀሳብን። እንደው ሽንቆጣም ምክርም ካለ።
ምክንያቱም ይኸውልህ እዚህ ቴዲ ምናምን ብለን ከአንተ ጋር እንወያይም አይደለም። ቴዲ እንዲህ ብሎ፣ ቴዲ እንዲህ ብሎ፣ ቴዲ እንዲህ ብሎ፣ አንተ ተወያይ ስላልሆንክ moderator ነህ።
ስለዚህ እዚህ ቤት ውስጥ የምናየውን ስሜት ለ audience ኦቻችን ቴዲ ጋር እንዲህ አድርገህ፣ ቴዲ ጋር እንዲህ ብለህ፣ ቴዲ ጋር እንዲህ ተባብላችሁ ለሚለው ቤቱ ላይ ያለ balance እሱን በ page ኤ ላይ ቴዲ ከተማረበት ብዬ ለጠፉ።
14 ገጽ ይሆናል። ክብራትና ክብራን፣ ሁለት ሶስት ገጽ የሚጨምርበት መጽሐፍ ይሆን ነበር።
አረ ቴዲ እንደዚህ ይዋሻል።
14 ይሆናል። ያነበቡ ሰዎች ይነግሯል።
አረ በእናትህ ይኸው አለ እኮ አንድ። አረ ቴዲ።
ማሳተም አለበት እኮ ቴዲ፣ መጽሐፍ ማሳተም ያዋጣዋል። ማሳተም አለበት።
Okay፣
ለማንኛውም ተራ የኔ ነው። እንትኔ ድምፄ ልክ ነው። በ earphone ከሆነ ከረበሻ አወልቃለሁ።
ድምፅ ልክ ነው። አንድ ደቂቃ ከሰጣችሁኝ።